ማሸርገድ ወይስ ማክበር የሚል ነው። በነገራችን ላይ ከአንዳንድ አለቅላቂ ማህተባችሁን ገጭ አርጋችሁ መታችሁ ከምታለቀልቁ ሰዎችን ሳያችሁ ከእናንተ ጋር ተደብዬ ኦርቶዶክስ መባሌን እጠላዋለሁ። ክርስቶስን ነው የምላችሁ። ከእናንተ ጋር double ሆኜ ኦርቶዶክስ መባሌን እጠላዋለሁ። አንዳንድ ልጆች ማለት ነው። እኔ ቆይ ታስታውሳላችሁ፣ እፎይ ሼክ መጅሊሱ ይቅርታ በል ሲሉት ምን አይነት ድርድር እንዳቀረበላቸው ታውቃላችሁ? ይቅርታ ምለው በምን አይነት case ነው? ተሳድበሃል ወይም ደግሞ አስከፊ ቃላትን እስልምና ላይ አስቀምጠሃል የሚል ከሆነ የእናንተ ልጆችም ይህንኑ ቃል አስቀምጠዋል። የእናንተ ልጆች ይቅርታ ሲሉ እኔም ይቅርታ ጠይቃለሁ ነው ያለው። Okay፣ እፎይን ምን ያህል አስፈራርተው እንዴት ተነስተው እንዴት ሆ ብለው ከ social media ለማጥፋት እንዴት እንደተነሱ ታስታውሳላችሁ አይደል? የዛሬ ስንት ወር እፎይ ልክ እንደዛው ቢጠፋላቸው ኖሮ፣ በነገራችን ላይ እንደናንተ ስራ እንደናንተ ሁኔታ ቢሆን እፎይ ይጠፋ ነበር። የምሬ ነው የምላችሁ፣ ይጠፋ ነበር። የዛን ያህል ሲጮሁ፣ እንደዛ ሲያላዝኑ፣ እንደዛ ይገደል፣ ይፈለጥ፣ ይያዝ፣ አየር ማረፊያ ተዘጋ ምናምን ብለው social media ውን በአንድ እግሩ ሲያቆሙት እፎይ እንደናንተ ስራ ቢሆን ግን ይጠፋ ነበር። እሱ ቢጠፋ አንድም አንድም የኦርቶዶክስ አማኝ ወጥቶ ስለ ሃይማኖቱ defend አያደርግም። ለምን እንዴ? በቃ ፍራቻ ያድርባችኋል። በጣም ትፈራላችሁ። ያ ስሜት እንዳይኖርም ጭምር ነው ራሱ መስዋዕት ላይ አቅርቦ እየሰራ ያለው። በነገራችን ላይ ለማንም አንንበረከክም ብሎ እንደናንተ ስራ ግን ማንም አይሰራም። በነገራችን ላይ ማንም አይሰራም። እንደናንተ ኦርቶዶክስ ነን ብላችሁ አለቅላቂ ወንድማችሁን አሳልፋችሁ የምትሰጡ ይሁዳዎች ቢሆን ማንም አይሰራም። ምን አገባኝ እኔ ብሎ ይተዋል። በነገራችን ላይ እንዴ የዚህን ያህል እኔ በቃ አምላኬ እኔ የራሴን አምልኮ ፈጽሜ የዚህን ያህል በቃ እንትን ካልሆንኩኝ ክርስቶስ አምልኮቴን አይቀበልም እንዴ ብሎ እኮ መተው ይችላል። መተው ይችላል እኮ። ማንኛውም የዚህን ያህል ራሱን መስዋዕት ላይ አቅርቦ የዚህን ያህል ራሱን እሳት ላይ ጥዶ እስኪ የትኛው መምህር ነው አውደ ምሕረት ላይ ወጥቶ ስለ እስልምና የሚሰብከው? ማንም እኮ የለም። ማንም የለም። ኢየሱስ አማላጅ አይደለም፣ ድንግል ማርያም ናት አማላጅ ብሎ እንደዛ በ confidence የሚያብጠረጥር መምህር፣ ኢየሱስ እንዲህ ነው፣ እምነት ያለ ስራ አይድንም ምናምን ብሎ የሚያብጠረጥር በአውደ ምሕረት ላይ የሚጮሁ መምህራን እስልምናው ላይ እንደዛ ፈታ ብለው ይናገራሉ? አይናገሩም፣ አይናገሩም። እናውቃለን እኮ ማን ነው እሳት ላይ ቁጭ ብሎ የሚሰራው? እና የዛ ሰዓት ድርድር አቅርበውለት ነበረ። ይቅርታ በል ብለውት ነበር። ይቅርታ የምልበት case ግን በምን አይነት ነው? እስልምናን ተሳድበሃል ወይም እንደዚህ ተናግራል፣ አጸያፊ ቃል ተጠቅመሃል የሚል ከሆነ የእናንተ ልጆችም በአምላካችን ላይ ተዘባብተዋል፣ ይቅርታ ይጠይቁ ነው ያላቸው እንጂ አረ በቃ ይቅርታ ጠይቄ ይለፍልኝ ምናምን አላላቸው፣ አላጎበደደም። እንደዛ ዝተውበት ከ social media እናጠፈዋለን፣ ይገደል፣ ይፈለጥ ምናምን ምናምን ሲሉት ቢጠፋ እመኑኝ የትኛውም እስልምና ላይ የሚሰሩ ልጆች ራሱ በ confidence መስራትን አይጀምሩም። ለምን እንዴ እኛም ላይ እንደዚህ አይነት case ይመጣል ብለው ስለሚፈሩ ማለት ነው። እኛ ላይም እንደዚህ ነገር ይመጣል ብለው ያቆማሉ ሲጀመር ስራቸው። ያ ነገር እንዳይፈጠር ነው ዛሬ ራሱን እሳት ላይ ጥዶ እየሰራ ያለው። እንደናንተ ስራ ሲጀመር ማንም አይሰራም። ዛሬ በዚህ ሳምንት ውስጥ አንድ ማን ነው አላውቀውም፣ አንድ ብር መሰለኝ የሆነ ቃል ተናገረ። የተናገረው ነገር ትክክል አይደለም። እንደ ሰብአዊነት እንደ ሰብአዊነት ትክክል አይደለም በቃ። ነገር ግን ከሃይማኖት ጋር በማይገናኝ መልኩ ከሃይማኖት ጋር አገናኝተው ሲያጨበጭቡ የኛ ክርስቲያኖችም አብረው ያጨበጭባሉ። እኔ እኮ በጣም የሚገርመኝ ከነሱ በላይ እኮ እናንተ ናችሁ እኮ የምትወጉት ሰውን። ከነሱ በላይ እናንተ ናችሁ እኮ እሳት ላይ የምትጥዱት ሰዎች። የምሬ ነው የምላችሁ። ከነሱ በላይ በእፎይ case ም የዛሬ ስንት ወር ከነሱ በላይ ስታሸበሽብ ከፈለክ አይደለም ማሸብሸብ እግራቸውን አጎንብሰህ ላስላቸው እና ከሃይማኖት ጋር በማይገናኝ ነገር ከሃይማኖት ጋር አገናኝተውት account ይዘጋ፣ የት ነው ያለው፣ ይፈለጥ፣ ይገረዝ ምናምን እያሉ እዚህ social media አሟሟቁት። ያው አንድ ሰሞን አሟሟቁት። የኛ ልጆችም ያጣጥፍቷል፣ ልክ ነው፣ ወጥቶ ይቅርታ ይጠይቅ። እኔ በፈጣሪ እኔ እናንተን ሳይ ከምን አይነት ኒንጃ እኔ ማጨብጨብም ማሸርገድም አይነት አለው። የእናንተ ማሸርገድ ደግሞ እኔ ፍራቻችሁ ደግሞ ፍራቻችሁ በፈጣሪ ስም። አሁን አክብሮት ነው? አክብሮት አይደለም፣ አክብሮት አይደለም። ልጁ የተናገረው አንድ person አንድ እናትን የተናገረው ንግግሩ ትክክል አይደለም። እናትን በዛ መልኩ ማናገር ትክክል አይደለም። ደግሞም ልጁ መልካም ነው፣ አጫውቷቸዋል ምናምን ማለት ነው። መልካም ጎኑን ሳይመለከቱ የሆነች ነገር እንደ ሰብአዊነት እኮ የትኛውም ክርስቲያኑም እኮ ነው ሊናገረው የሚችለው። ሁሉም ተናግሮታል እንደ ሰብአዊነት። እናንተ ግን ከሃይማኖት ጋር እንትን አላችሁት፣ አዞራችሁት። ከሃይማኖት ጋር አዙረው ልጁን እንደዛ አስደንግጠውት እንደዛ account ኡ ይዘጋ፣ የት ነው ያለው እንዲሁን ምናምን ሲል የምታሸበሽቡት የት ናችሁ? ለሙስሊሞች ነው እናንተ። እኔ ከእናንተ ጋር ተደብዬ ክርስቲያን ኦርቶዶክስ መባሌን ራሱ እንዴት እንደሚቀፈኝ በመድኃኒዓለም ስም ክርስቶስን ነው የምላችሁ። ከእንደነዚህ አይነት አሸብሻቢ ቀሚስ ለባሾች ጋር ክርስቲያን ኦርቶዶክስ መባሌን እንዴት እንደምጠላው እንዴት እንደሚያስጠላኝ ማለት ነው። ማለት ማጨብጨባችሁን ልክ አድርጉት ወይ ከሄዳችሁ ጥርግ በሉ፣ እዛ ጥርግ በሉ። በቃ ለምኑም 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 የማትጠቅሙ ሰዎች ለምኑ። አንድ ቪዲዮ ላሰማችሁ። አሁን ራሱ
ሁልጊዜ
ቆይ ይሄን ቪዲዮ ላሰማችሁ። አሁን ራሱ ዛቻቸውን ላሳያችሁ። እኔ በጣም የሚገርሙኝ ይሄን አብዱል ቆይ የሊጡን ጉዳይ ቪዲዮ ሰራበታለሁ። ያው እቺን ልጅ በ social media ላይ ሲሰድቧት ነበር፣ የሆነ ቪዲዮ አውጥተውባት ምናምን ማለት ነው። አንተ ግን በሊጥ ነው ስሜትን እንትን እንድትል ሃይማኖት የሚፈቅድልህ። በሊጥ በፕላስቲክ ጎማ እንትንህ ላይ አስረ ስሜትን እንድታቀዘቅዝ የሚያስተምር ሃይማኖት እስልምና በሊጥ ስሜትን እንድታቀዘቅዝ ነው የሚያስተምርህ። እችን ልጅ ባለ አምስት ጣት ብለህ ለማሸማቀቅ ነው የሞከርከው እንግዲህ ልጅቷን ማለት ነው። ማንሽ ሊያሾ መሰለችኝ። ባለ አምስት ጣት ያላትም ለምንድን ነው? ያው እንግዲህ የራሳቸው እዚህ በቃ famous ኦች የሚነቃቆሩበት ምናምን ነው። ግን አንተ ባለ አምስት ጣት ስትላት አንተ እሷ በ person ደረጃ ኃጢአት ሰራች፣ በቃ ኃጢአት ሰራች፣ ያ ነገር በልጅነቴ ጥፋት ነው ምናምን ብላ ተናግራለች። እዚህ social media ላይ አይቼዋለሁ የሆነ ቪዲዮ ላይ። አንተ ግን ባለ አምስት ጣት ስትላት አንተ በሃይማኖት ደረጃ በጣትህ እንኳን ሴት ልጅ በጣቷ ስሜቷን እንድታቀዘቅዝ፣ አንተ ደግሞ በሊጥ ስሜትን እንድታቀዘቅዝ የሚያስተምር እስልምናህ ነው፣ እስልምናህ ነው። ይሄ የለም የሚል ሙስሊም ናግባ ና ከፍቼ እያነበብክ ታስረዳቸዋለህ ለሙስሊሙ ማህበረሰብ ማለት ነው። በሊጥ ሊጥን ወሲብ እያደረግ ስሜትን እንድታቀዘቅዝ የሚያስተምር ማን ነው? እስልምናህ ነው። እቺ ልጅ በ person ደረጃ ኃጢአት ልትሰራ ትችላለች፣ ዝሙት ነው ትክክለኛ ነገር ላትሰራ ትችላለች። ነገር ግን ትክክል እንዳላደረገች ደግሞ በራሷ በ confidence ተናግራለች። በቃ ትክክል አይደለም ያደረግኩት ነገር ወጣትነት ነው፣ ልጅነት ነው፣ በዛ ሰዓት እንትን ብያለሁ ምናምን ብላ ተናግራለች። አንተ ባለ አምስት ጣት ብለህ እሷን ለማሸማቀቅ አሁን ሊዝትባት እኮ ነው የመጣው። ባለ አምስት ጣት ብሎ ሲናገር አንተ በሊጥ ራስን እንድትገታ የሚያስተምር እስልምናህ ነው። ስለዚህ አንተ ሊጣም እንልሃለን ማለት ነው ለዚህ ንግግር። እሺ።
የማይመለከትን ነገር እንንቦራጨቃለን። እንደውም እሱ ትክክል ነው፣ እሱ እኮ ረድቷቸዋል። ያልረዱ ሰዎች አሉ። ለምንድን ነው ሁልጊዜ አረቦችን መጥላት ከእናንተ ሃይማኖት ጋር ከእስልምና ጋር የምታያይዙ?
ትክክል ናት እኮ። አረብ የሆነ ነገር ሲባል ተነስታችሁ የምትጮሁት የኢትዮጵያ እንትኖች ናችሁ፣ ሙስሊሞች ናችሁ። ምን አገባችሁ? አንድ ጊዜ ታስታውሳላችሁ፣ የሆነ ፊልም ተሰራ። እኔ እኮ መድኃኒዓለም የእነዚህ ሰዎች ግርድና ደግሞ እኮ ተለየ። የሆነ ፊልም ተሰራ። ፊልሙ ስደትን የሚያመለክት ነው። ስደት ስትወጡ የምታዩት በቃ ፈተናዎች፣ challenge ኦች እና በሳውዲ ነው የተሰራው። እንዴት ሳውዲ ላይ ይሰራል? ልጁ እኮ ሙስሊም ነው የሰራው። ልጅ እኮ የህንድ ነው፣ ህንዳዊ መሰለኝ።
ልጁ ሙስሊም ነው፣ ግን ወደ ሳውዲ ስደት ሲሄድ ምን አይነት challenge ኦች እንዳሉበት፣ በብዙ አይነት challenge እንደሚታለፍ፣ በቃ ፊልሙ የሀገርን የለየ ሳይሆን የትኛውም ሀገር ስደት ስንሄድ ብዙ አይነት challenge ኦችን እንደምናይ ለማሳየት የተሰራ ፊልም ነው። በጣም የሚገርም ፊልም፣ በዓለም አንደኛ የተባለ ፊልም ማለት ነው። ሊያውም ሊበሉት ደረሱ። ሊበሉት ሊበሉት። እኔ በጣም የገረመኝ የአበሻ ሙስሊሞች ወጥተው social media ላይ መለፍለፍ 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 ስራቸው። ጌታ ሆይ፣ አምልኮት እኮ ነው እየፈጸማችሁላቸው ያላችሁት ማለት ይቻላል እኮ እናንተ ለአረቦች አምልኮት። የሚገርመው ነገር ዱባይ ላይ ብትሄዱ ሰራተኛ እንኳን ለመቅጠር ማለት ነው ሙስሊም ነሽ ክርስቲያን ብለው ሙስሊም ነኝ ካልክ አይቀጥሩህም ራሱ አንዳንድ አካባቢ ማለት ነው። ውሸታም እንደሆናችሁ ነው የሚያውቁት። ሲጀመር እንዲህ ክብር እንኳን አይሰጧችሁም። የምሬን ነው የምላችሁ። እኔ ባየሁበት አካባቢ እኔ በጣም ነው የሚገርመኝ። ይጠይቁሃል፣ ሙስሊምና ክርስቲያን፣ ሙስሊም ነኝ ካልክ no ما أبا ነው የሚሉት፣ አልፈልግም ነው የሚሉት። ለምን ሲባል ይዋሻሉ ነው የሚሉት ከናንካቴው ማለት ነው። ከነ እናንተ እንዲህ የምታሸረግዱላቸው ሙስሊሞች እናንተን እንኳን አይፈልጓችሁ። ጌታ ምስክሬን። እናንተን በዚህን ያህል አንዳንድ ሙስሊም እንትኖች ሊቀበሏቸው ይችላል። አብዛኞቹ ክርስቲያኖችን ነው ራሱ የሚቀበሉት እኮ፣ አይዋሹም፣ ሀቅ ነው የሚናገሩት ነው የሚሉት እነሱ። ይሄ እስቲ ዱባይ፣ እኔ እንግዲህ ብዙ ከተማዎች ላይ ሰርቻለሁ በፊት ማለት ነው። እኔ አብዛኝ የሚገጥመኝ ህዝበ ክርስቲያኑን አይፈልጉም፣ ህዝበ ሙስሊሙን አይፈልጉም፣ ይዋሻሉ ብለው ስለሚያምኑ ማለት ነው። እንዲህ የምታጎበድድላቸው ሙስሊሞች even አንተን እንደ ሰው አይመለከቱ። የትኛውንም አበሻ ሲጀመር እንደዚህ እንትን አይሉም። እኛን ያከብሩናል እንደው እናንተን እንትን ይሉላችኋል እያልን አይደለም፣ ግን በማክበር ደረጃ እንኳን respect የሚያደርጉ ክርስቲያኑ ማህበረሰብ ነው። የምሬ ነው የምላችሁ ጌታን በጣም ያየኋቸው ሙስሊሞችን አብዛኛ respect የሚያደርጉት ህዝበ ክርስቲያኑ ነው። በዚህን ያህል የምትናቅበት ሀገር ጋር
ግን ሁልጊዜ የሀገርህን ልጅ የሀገርህን ወንድምህን እህትህን ተጸይፈ ለአረብ ማሸርገድ ምን ይሉታል?
ትክክል ናት፣ ትክክል ናት እኮ ለአረብ ማሸርገድ። የገዛ ወንድምህ ደምህ ስትወድቅ የሚያነሳ፣ ስትታመም ሐኪም ቤት ወስዶ የሚያሳክም ጎንክ ያለው አበሻ ነው። ሄደ አረብ ደውለህ ብትጠራው እዛ ለምን መታመም ቀርቶ ለምን ቅሊጡ አትገባም? አይመለከተኝም ነው የሚልህ፣ አይመለከተኝም ነው የሚልህ። ከጎን ምን አይነት አስተሳሰባቸው ሁሉ ድፍን ያለ፣ በቃ ሃይማኖቱም ድፍን አድርጓቸው አስተሳሰባቸውም ድፍን ያለ ሰው ቢኖር እስልምና ሙስሊሙ ማህበረሰብ። ጌታ ሆይ ትንሽ ከፈት አድርጉት፣ የሆነ ንፋስ እንዲገባው እንኳን፣ የምሬ ነው፣ ንፋስ እንዲገባው እንኳን ጭንቅላታችሁ ትንሽ ከፈት አድርጉት እስቲ። በዚህን ያህል ድፍን መሆን ይቻላል እንዴ? የገዛ ወገንህን አሳልፈህ ሰጥተህ ለአረብ ማሸርገድ ማለት ነው። ስትታመም እኮ ጎረቤት ሆ ብሎ የሚመጣው እኮ ህዝበ ክርስቲያኑ ነው። ሲጀመርም እኮ የሀገር አበሻ እኮ ነው። አረብ ነው እንዴ መጥቶ የሚያሳክም? አረብ ነው እንዴ? በቋንቋቸው ገዝተው ካል ሲጀመር አንተን ሲጀመር በሁሉ የተገዛህ ነው። ሙስሊሙ ማህበረሰብ ለአረብ የተገዛ እኮ ነው። ከቋንቋ አንጻር እንኳን የተገዛህ ነው ለነሱ። የትኛው ክርስቲያን ነው በቋንቋ የተገዛው? የራሱ ቋንቋ ባህል ያለው እኮ ነው ክርስቲያን። አንተ እኮ የአረብን ባህል ለማራመድ የምጥር እኮ ነው ሙስሊም ማህበረሰብ። በራስ ማንነት እንኳን የማትኮራ፣ በራስ ቋንቋ የማትኮራ፣ ከቋንቋ አንጻር ገዝተውካል። ምዕራባውያን ለምን ይመስላችኋል ቤተክርስቲያን በጣም አጥምደው የሚይዟት? ቤተክርስቲያን ለምዕራባውያን ስላልተገዛች እኮ ነው። ኢየሱስ ያድናል በሚል እንትን መጥተው ቤተክርስቲያን ለመግዛት የሚፈልጉት ከቋንቋ አንጻር እንኳን ስላልተገዛችላቸው እኮ ነው። በሚመጡት ሲያጡ፣ በሚመጡት ኢትዮጵያን ለመጣል በሚመጡት ሲያጡ ኢየሱስ ያድናል በሚል መፈክር መጡ። ኢየሱስ እንዲህ ነው በሚል መፈክር መጡ። ለምን ብለው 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 ኢትዮጵያ ልትገዛላቸው አልቻለችም። በሁሉ በባህል በራሷ ነች፣ በቋንቋ ከራሷ ነች፣ በምንም ልትገዛላቸው አልቻለችም። ስለዚህ የሆነ መፈክር ይዘው መጥተው በዛ መፈክር ውስጥ ኢትዮጵያን መቅበር ነው የፈለጉት። በዛ እንኳን ልትቀበርላቸው አልቻለችም። አንተ ግን ከቋንቋ አንጻር እንኳን ተገዝተህላቸዋል፣ ተገዝተህላቸዋል። እስኪ እዩዋቸው ሙስሊም ወገኖቻችን even ሲያነቡ እንኳን እንትናቸው ነው እንኳን የሆነ ከአምላካቸው አምላካቸውም ለአረብ ነው የተገዛው ለነገሩ። ምክንያቱም ከአረብኛ ውጭ ጸሎት ካልሰማ ይሄ ለአረብ የተገዛ ነው እንጂ ትክክለኛ አምላክ ሊሆን አይችልም። እሺ።
አርፈሽ ተቀመጭ። አረቦች እስልምና እያልሽ የምታነካኪው እሳት አይኖርም። እኛ እየተናገርን ያለነው በሰብአዊነት ጉዳይ ላይ ነው።
በሰብአዊነት ጉዳይ ላይ ነው አንተ እየተናገርክ ያለው። ለዛ ነው ሙስሊሙ ማህበረሰብ እያልክ ሆ ብለህ ተነስተህ ሪፖርት አድርጉ እያልክ የነበርከው። አንደኛ እንደ ሰብአዊነት በሰብአዊነት ጉዳይ ቢሆን ኖሮ ህዝበ ክርስቲያኑም ተቆጥቷል። እናት ላይ እንደዛ መናገር የለብም፣ ትክክል አይደለህም ብሎ ማለት ነው። እናንተ ግን ሙስሊሞች የታላችሁ? ሙስሊሞች ተደፍረናል፣ ሙስሊሞች እንዴት ናችሁ? የሆነ ምንም ነገር ላትፈይዱ ማለት ነው። የት ናችሁ በሚል መፈክር ነው የመጣችሁት። እንደ ሰብአዊነት ቢሰማህማ ክርስቲያኖችም ሁላችሁም የኢትዮጵያ ህዝቦች ይሄ ልጅ ያደረገው ነገር ትክክል አይደለም። ይሄ ልጅ ላደረገው ነገር ወጥቶ ይቅርታ ይጠይቅ ህዝቡን በሙሉ። እኛን ይቅርታ ይጠይቀን፣ እኛን ሙስሊሞችን እንዴ! እኔ እኮ በጣም የገረመኝ በግድ እርዳ ነው ደግሞ እኮ አልረዳም ማለትም ይችላል እኮ ሲጀመር። So እንደ ሰብአዊነት ብታስቡ ኖሮ ህዝቡን ወጥተህ ይቅርታ ጠይቅ ወንድማችን፣ ያደረግከው ነገር ትክክል አይደለም። እንደውም ከህዝቡ ጋር ለመታረቅ ይችን እናት አስገብተህ አንድ game ብታጫውታትና እኛም ይቅርታ እንላ፣ ሁሉም የኢትዮጵያ ህዝብ ይቅርታ ይልሃል። እንዴ ያደረገው ነገር ትክክል ነው ብሎ ያልተቃወመ ክርስቲያን አለ እንዴ? ተቃውሟል እኮ፣ የትኛውም ሰው ይቃወማል። ሰው ከሆንክ እናት ካለች እናትን በዛን ያህል ወጣት ልጅ ሲናገር አትወድም። ስለዚህ በዛን ያህል መናገር ትክክል አይደለም ብሎ የተቃወመ ሁሉም ነው። ነገር ግን አንተ ወይም እናንተ ህዝበ ሙስሊም በምንድን ነው ያዞራችሁት? ሙስሊሞች የት ናችሁ? ተደፍረናል፣ አካውንቱ ነው እንትን ብሎታል፣ ቶሎ ብላችሁ ሪፖርት አድርጉ። እኔ እኮ መፈክራቸው መለከት እንንፋ የሚሉት ነገር እኮ ነው መፈክር። ምንም ላይ ፈይዱ። እኔ ከጥፍሬ ቆሻሻ እንኳን አላያችሁም። በነገራችን ላይ ምንም የምትፈይዱም አይደላችሁ። ምንም እንዲናድርገው እንዲንሁን ከሰብአዊነት አንጻር ቢሆን ኖሮ በስነ ስርዓት እኮ አይ ወንድማችን ያደረገው ነገር ትክክል አይደለም፣ ይሄ እኛ የትኛውም ሰው የሚቃወመው ነው ብላችሁ እኮ የሰብአዊነትን ምልክት ታሳያላችሁ። እናንተ ግን ከሃይማኖት ጋር even እናንተ ፍልስጤምና እስራኤል የሚያደርጉትን ጦርነት እኮ ከሃይማኖት ጋር እኮ ነው አያይዛችሁ የምትደግፉትም እኮ ነግሬያችኋለሁ በቪዲዮ ላይ፣ ከሃይማኖት አንጻር እኮ ነው። ለዚህ እኮ ነው እናንተ የሚታዘንላችሁም እኮ አይደላችሁ የምንላችሁ። ሰው በሰብአዊነት ተሰምቶት የሆነ ነገር ሲቃወም ደስ ይላል። ለምሳሌ የሚያለቅሱ ሙስሊሞች አሉ። ክርስቲያኖች ለእስራኤሎች ይደግፋሉ፣ ግን እስራኤሎች አምላካቸውን የደበደቡ ናቸው ምናምን ብለው ሲያለቅሱ ትመለከቷቸዋለህ። ለእውነት ስትደግፍ ለዚህ ደገፍክ፣ እነሱ እኮ እንዲያደርጓቸዋል ብሎ ያንን ያደረጉትን ነገር አስታውሶ ቂም እንድትይዝ የሚያደርግህ ሙስሊም ነው ያለው። ምን አገባ? ምን አገባ? የሚበቀል አምላክ እንጂ እኛ የምንበቀልለት አምላክ የለንም። በመጀመሪያ አምላካችንን ወስደው ለሮማውያን አሳልፈው ሰጡ ብለን እኛ አይሁዶችን የምንጠላበት ምንም አይነት ምክንያት የለም። ስለዚህ የሚበቀል ዕብራውያን 10:30 ላይ እንደተናገረው እኛ የክርስቲያኖች አስተምሮ በእውነት ላይ ከሆነ የምትፋጁበት መሬት የሚፋጁበት ፍልስጤምና እስራኤል የሚፋጁበት መሬት የማን ነው ከተባለ ይሄ በመጽሐፋችን ቁልጭ ያለ በመጽሐፍ ቅዱሳችንን ቁልጭ ያለ ነገር ነው። ስለዚህ የእስራኤል እንደሆነ ግልጽ ነው። የእስራኤል ነው ማለት እነሱን መደገፍ አይደለም፣ እውነት መናገር ማለት ነው። እነሱን እንትን ማለት እነሱ ይሄ ያለ አይደለ ለእናንተ ጥላቻን ማሳየት አይደለም፣ እውነት መናገር ነው። እውነትን ስትናገር ደግሞ ያው of course ጥላቻ ነው የምትባለው። አብዛኛው ጊዜ ያቸዋለሁ ክርስቲያኖች አምላካቸውን እንዲያደርገውባቸው ግን የሚያጨበጭቡ ለፍልስጤም ምን አገባ ለአይሁድ ነው። ምን አገባን እኛ ሲጀምር ስለ አይሁድ። ግን እውነታው ያ የምትፋጁበት መሬት በመጽሐፍ ቅዱስም በራስም በቁርአን አሳያለሁ የነሱ መጽሐፍ ነው፣ የነሱ ቦታ ነው። የሰው ቦታ ላይ ሙጭጭ ብለን በጩኸት እንይዛለን የምትሉት ራሳችሁ ናችሁ። ራሳችሁ ናችሁ እኮ የሰው ንብረት ላይ። እኔ እኮ በጣም የሚገርመኝ የሆነን ነገር የኔ ካልሆነ እረይ በቃ ድምፅ አላቸው ታውቃላችሁ። በድምፅ ምንጊዜም ከዚህ በፊትም በእፎይ ላይ የበለጡም በድምፅ ነበረ። ለእፎይ ድምፅ ይኩን ሲባል እነሱ አቀለጡት። በቃ እነሱ ልክ ተሰብረው መራመድ እንዳቃታቸው ሰዎች መጮህ ጀመሩ። ጩኸት በስማም እነሱ ጋር አለ፣ ፖለቲካ እነሱ ጋር አለ። ስለዚህ በዛ ነገር እውነት ይመስላችኋል መሰለኝ፣ የራሳችሁ ንብረት ይመስላችኋል። የሆነ ነገር ስለ ጮኻችሁ ብቻ የሆነ ስለ ጮኻችሁ የራሳችሁ ይመስላችኋል መሰለኝ። በማይመለከታችሁ የምትገቡት ለፍልስጤም ማገዝ ስትፈልጉ ከሃይማኖት አንጻር ነው የምታግዙት። ለዛ ነው ሰው የማያዝንላችሁ። ለዛ ነው ሁኔታችሁ ሁላ ከሰው ጋር የማይገጣጠመው። ሰብአዊነት ተሰምቶ የምታዝን ከሆነ እስራኤል ላይ ስለሚጨፈጨፉት ህፃናት ታዝናለህ። ፍልስጤም ላይ ብቻ አይደለም ህፃናት የሚጨፈጨፉት፣ እስራኤል ላይም የሚጨፈጨፉ ህፃናት አሉ። ሲቀጥል የሀገር ጦርነት የት ሄዶ ነው አሁን አንተ እዛ ሄደህ የምታስበው? እኔ በጣም የሚገርመኝ በቀን በቀን 20 ሰው 30 ሰው ሞተ የሚባልበት ሀገር ሞት ብርቁ ሆኖ እዛ ሀገር ያጨበጭባል። በቀን በቀን ህዝብ እየተጨፈጨፈ እዚህ ኢትዮጵያ ውስጥ ቀን በቀን እናቶች ተደፈሩ፣ ተደፉ፣ ተገደሉ እየተባለ እየሰማ ሞት ብርቁ ሆኖበት እዛ ይጮሃል። የት አድርገው ነው የሀገርን ጦርነት? የት አድርገው ነው የሚበላው አጥቶ ማህበረሰብ ውጭ ወጥቶ እየለመነ ያለው ማህበረሰብን የት አድርገው ነው game ለምነው አልተሰጣቸውም ብለህ የምትጮኸው መተህ እነሱን ረድተህ ነው በመጀመሪያ እነሱን አግዘህ ነው። ሂዱ አማራ ሙስሊሞችን ተመልከቷቸው። ሂዱ ኦሮሞ ሙስሊሞችን ተመልከቷቸው። ሂዱ አማራ ክርስቲያኖችን ተመልከቷቸው። ሂዱ አማራ ማነው ኦሮሞ ክርስቲያኖችን ተመልከቱ። ሁሉንም በብሔር እየተጀፈጀፉ አይደል እንዴ? እየተጀፈጀፉ እኮ ነው። ሃይማኖትን ሳይለይ እኮ ነው እየተጀፈጀፉ ያሉት። ትግራይ of course ሂዱ እስቲ ትግራዮችንም ተመልከቷቸው፣ ሙስሊሞችንም። ያው ትግራይ ውስጥ አብዛኛው ሙስሊም እንደሌለ አውቃለሁ፣ ግን አሉ እነዛ ጥቂት የሆኑ ሙስሊሞች እንኳን እየተጀፈጀፉ፣ ክርስቲያን ትግራይ ሙስሊሞች እየተጀፈጀፉ፣ ይህንን የት አድርገህ ነው እዛ ሄደህ የምታጨበጭበው? የማያውቅ አረብ ጋር፣ የማያውቅ ከነመፈጠር የማያውቅ አረብ ጋር ሄደህ የምታጨበጭበው የሀገርህ እንደዚህ የሚሰቃየውን ማህበረሰብ የት አድርገኸው ነው? ሰብአዊነት ብለህ ስታስብ በመጀመሪያ ከጎን ድፍት ያለችውን እናትህን ሳትረዳ እኮ ነው አንተ ሰብአዊነት የምትለው መተህ social media ላይ ጸብ ለመጫር ማለት ነው። በቃ ህዝቡን ለመበረዝ ስትፈልግ ከጎን ከጎረቤት እኮ ድፍት ያሉ እናቶች በራብ እኮ ስንት እንትኖች አሉ እኮ ርቧቸው የሚመገቡት አጥተው ማለት ነው። እነሱን ሳትረዳ መተህ ታጨበጭባ ሰብአዊነት ትላለህ። ሰብአዊነት በመጀመሪያ ከሀገር ጀምር እስኪ፣ ከሀገር ጀምር። ሀገር ከተቸገሩት ሙስሊሞች ጀምር እስኪ። እነሱን ትረዳለህ? እያለቀሳችሁ አልነበር እንዴ? መጅሊሱ የተቸገሩትን እንኳን አይረዳም እያላችሁ እየጮኻችሁ አልነበር እንዴ? ስለዚህ እነዛን ሰዎች እርዳ በመጀመሪያ ለማያውቅ አረብ ከምታጎበድድ፣ ለማያውቅ ሊያውም ምንድነው የሆነ እንትኑን አልጠቅሰውም። በቃ በጣም ነው የሚጸየፏችሁ እኮ፣ በጣም ነው የሚጸየፉት ሀበሻን ይታወቃል እኮ። በጥቁርነት የሚጸየፍ ማህበረሰብ ጋር ሄደህ ታለቀልቃለህ ታለቀልቃለህ ከነመፈጠር ሳያውቁ። አሁን ይሄ ልጅም እችን እያስፈራራ ነው። አንቺም እሱ ላይ እንደዘመት ነው ሲያዳምጡት።
እሱ የተናገረው ልክ ነው ብለሽ የምትይ ከሆነ አንቺም ከእሱ የምትሻሊበት መንገድ የለም። እሱ ላይ የተቆጣው ማህበረሰብ አንቺም ላይ ይነሳል። በለኮስሽው እሳት ራስሽ እንዳትቃጠይ።
እዩ ማስፈራሪያቸው። አሁን እኮ ህዝበ ክርስቲያኑ ድንግጥ እያለ እኮ ነው። እኔ ምንም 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 ማምጣት የማይችሉ ማህበረሰብ ናቸው። በነገራችን ላይ ምንም፣ የምሬ ነው የምላችሁ። ህዝቡ ድንግጥ ስለሚልላቸው ብቻ ነው። መፈክራቸውን ስላልነቃችሁባቸው ብቻ ነው። አሁን ምን እያለ ሲጀመር ትክክል ነው አላለች። እሷ ያለችው ደጋግመው message ሲልኩበት ታውቃላችሁ። እኔ ቤት ራሱ አስሬ ሲልኩብኝ ኧረ ነው የምለው ሰዎች ማለት ነው። እንደዚህ እነሱ በእርግጥ እንዲሁ normal game ነው ትሰሙኛላችሁ። ግን ምን አይነት ሰዎች ናችሁ እንደዚህ አስር የሚልኩብኝ? እኔ ቆይ እንዴት ለእንትን ልበል ምናምን ለሌለ እንደዛ ነው። በጣም ቶሎ ቶሎ ነው የሚልኩት ምናምን። Emotional ትሆናላችሁ። በምትናደዱ ሰዓት የሆነ ነገር ልትናገሩ ትችላላችሁ ምናምን ማለት ነው። Okay፣ ልጁ ስንት ጊዜ game አጫውቷቸዋል፣ እርዷቸው፣ support አድርጓቸው እያለ ስንት ጊዜ። ግን ያው እነሱ ደግሞ ከለመዱ በጣም ነው እንትን የሚሏቸው፣ አስር እየላኩ ማለት ነው። እንዴ ህዝበ እዚህ ኢትዮጵያ ውስጥ እኮ ስንት የተቸገሩ መብላት ያቃታቸው ልክ እንደነሱ እንደ ሶሪያ ሙስሊም፣ እንደ ሶሪያዎች፣ እንደ ፊልስጤሞች በጣም የተቸገሩ እኮ የሚመገቡት አጥተው ምን በጣም እንትን ያሉ ሰዎች አሉ። ግን ስልክ የላቸውም እዚህ መጥተው ለመለመን እንኳን ማለት ነው። እነዚህ እኮ እንደውም እኮ ስልክ አላቸው የሚለምኑበት ማለት ነው። ስልክ እንኳን የላቸውም፣ ኔትወርክ እንኳን የላቸውም እኮ ወጥተው እንኳን ለመለመን guys፣ ሊያውም በ social media እንዴ ለመለመን እንኳን እኮ ስልክ የሌላቸው ናቸው። እነዚህ እኮ እንደውም ስልክ ኖሯቸው እኮ live አጠቃቀሙን አውቀውበት እኮ እየላኩልህ እኮ ነው። አገር ውስጥ እኮ ተቸግረው የሚበሉት አጥተው ድፍት ብለው እኮ የሚለምኑበት ስልክ እንኳን የሌላቸው እኮ ናቸው። እና ምን እያላት ነው? እሱ ላይ የደረሰው እንትን የተቆጣው ማህበረሰብ አንቺም ላይ እንዳይመጣ አያችሁ፣ እንዲህ ነው የሚደነፉት። ሲደነፉ የሚቀበላቸው ደግሞ ክርስቲያኑ ማህበረሰብ ነው። ራሱን ማስከበር የማይችል ማለት ነው። ቆፍጠን ብሎ ራሱን ማስከበር የማይችል ፈሪ ማህበረሰብ ስለሆነ ክርስቲያኑ በቃ ድንግጥ ይልላቸዋል። አሁን አንድ ብር ሲጀምር ከሃይማኖት ጋር የተገናኘም ነገር አይደለም። ሙስሊሞችንም ይቅርታ የሚጠይቅበት ምንም አይነት ምክንያት የለም። ግን እኛን ነው ይቅርታ ጠይቀን እያሉት የነበሩ። ማን ስለሆናችሁ ነው እናንተ ይቅርታ የምትጠየቁት? ምንድናችሁ እናንተ? ማናችሁ? ምንድናችሁ ይቅርታ የምትጠየቁበት ምክንያት አልገባንም። እኔ አንድም ሙስሊም ብናገር ወጥቼ ነው እኔ ህዝበ ሙስሊሙን ይቅርታ የምጠይቀው? ማን ስለሆናችሁ? Personally እሱ እንደተናገርኩት ነገር ማለት ነው። ማን ስለሆናችሁ ነው እናንተን ይቅርታ የምጠይቅበት ምክንያት አልገባኝም። ማን ስለሆናችሁ አልገባንም። ምንድናችሁ? ማናችሁና ነው ይቅርታ የምትጠየቁት? Personal ሰዎች በተነጋገሩበት ምክንያት ከሃይማኖት ጋር አጣምራችሁ እኛን ይቅርታ ካልተጠየቅን የምትሉት ምንድናችሁ እናንተ ይቅርታ የምትጠየቁበት ምክንያት ለምን ይመስላችኋል እንደዚህ የሚጫወቱት? የህዝበ ክርስቲያኑን ልብ ስላዩት ነው። ቆፍጣና ማህበረሰብ ስለሌለ ሁሉም ሽንታም እንደሆነ ስለተረዱት ማለት ነው። ደንግጠው በቃ ዋይ እንደሚሉ እፎይ ግን ብርግግ አላለላቸውም። በነገራችን ላይ ይቅርታ ጠይቅ እንኳን ሲሉት መደራደሪያ ነው ያቀረበላቸው። ይቅርታ የምልበትን ምክንያት አብራሩልኝ፣ እስልምናን በዚህ መልኩ ተናግረሃል የሚል ከሆነ የእናንተ ሙስሊም የሚባሉትን ማህበረሰቦች አምላካችን እንዲህ ብሎ ተናግሯል። በመጀመሪያ እነሱ ይቅርታ ይጠይቁ፣ ከዛን ይቅርታ ጠይቃለሁ። አይ አንተ ብቻ ይቅርታ ጠይቅ ከሆነ ይቅርታ የምልበት ምንም አይነት ምክንያት የለም ያላቸው። እንደዛ እንደጮሁት፣ እንደዛ እንዳጓሩት፣ ከ social media እናጥፋው ብለው ሆ ብለው እንደተነሱት እፎይ ቢጠፋላቸው ኖሮ ዛሬ አንድም ልጅ ወጥቶ እስልምና ላይ አይሰራም። ለምን? ሁሉም ይፈራላ። ግን ያ ነገር እንዳይፈጠር ነው ራሱን እንኳን በሳት ላይ ጥዶ ዛሬም እየሰራ ያለው እሱ። እሱን ራሱ አሳልፋችሁ የሰጣችሁት ራሳችሁ ክርስቲያኖች ናችሁ። By the way ከሃይማኖት አንጻር አዙረውት እንደዛ ሲጮሁ ህዝበ ክርስቲያኑ ምን ይላል? በዚህ በአንድ ብር ጉዳይ ማለት ነው። ከሃይማኖት አንጻር ከሆነ ሁሉም ክርስቲያን እኮ ከአንድ ብር ጎን ነው ሊሆን የሚገባው አይደል እንዴ? ምክንያቱም የተፈጠረው ነገር ሃይማኖት አይደለም። ሃይማኖት ግን እናንተ ግዴታ ከሃይማኖት ካደረጋችሁት ህዝበ ክርስቲያኑ ለሙስሊም ነው መቆም ያለበት። እናንተ እኮ የቆማችሁ ከነሱ ጎን ነው። አብዛኞቻችሁ ክርስቲያን የምትሉት አጥፍቷል ይቅርታ ይጠይቅ እያላችሁ ስታሸበሽቡ የነበራችሁ ናችሁ። እናንተ ናችሁ እኮ ሰውን የምታስበሉት። እናንተ ናችሁ እኮ ሰውን እንትን የምታደርጉት የምታስገድሉት። By the way ልጁ እንደ ሰብአዊነት ያችን እናት እንደዛ መናገሩ ትክክል አይደለም አይደለም። ነገር ግን ከሃይማኖት ጋር አገናኝቶ ይቅርታ የሚጠይቅበት ማህበረሰብ የለም። ይቅርታ የሚጠይቀው ያችኑ እናት አምጥቶ ይቅርታ መጠየቅ አለበት። አዎ ይሄ ሁላችንም የምናምንበት። ሙስሊሙ ግን ይቅርታ የሚጠይቅበት ምክንያት ምንድን ነው? ማን ነው? ምንድን ነው ይቅርታ የሚጠይቅበት ምክንያት ምንድን ናቸው? አልገባኝም። ልባችሁን ስላዩት ነው by the way እንደሚጫወቱባችሁ ልባችሁን ስላዩት ፈሪ እንደሆናችሁ ስላወቁ እኛ ክርስትናችን እኮ ይቅር ማለትን ያስተማረን ማለት ይቅርታ ብንል የበላይነት እንጂ የበታችነት አይደለም ይልሃል። ደግሞ መቶ ወንጌል ሊሰብክ ይፈልጋል። በቃ በጣም ከመፍራቱና ሽንቱን በላዩ ላይ ከመልቀቁ የተነሳ ይቅርታ ብንል እኮ ምንም ችግር የለም ይቅርታ በል ምናምን ብሎ ወንጌል ሊሰብክ ይመጣል። ሽንቱን እኮ በላዩ ላይ እየለቀቀ እኮ ነው። ይቅርታ የምትልበት ዝም ብለህ ይቅርታ በል አይደለም፣ ራስን አስከብረን ይቅርታ የምትለው። Okay፣ በሆነው ባልሆነው አይደለም ይቅርታ የምትለው እኮ በመጀመሪያ ምን አጥፍተህ ነው? ምንድን ነው ይቅርታ የምትልበት ምክንያት? አጉል ወንጌል እናውቃለን የምትሉት ነገር ሲሆን ነገር ሲፈጠር ጥቅስ ትፈልጋላችሁ። በቃ ሽንታችሁ ሲመጣ ማለት ነው። ሽንታችሁ ሲመጣ አውዱ ላይ የማይገኝን ጥቅስ አምጥታችሁ ትጠቅሱታላችሁ። ወንድሜ ቢበድል ስንት ጊዜ ይቅር ልበለው ብሏል እኮ ጴጥሮስ ይልሃል መጥቶ ማለት ነው። በጣም ነው አሁን ወንጌልን ያወቅከው። በጣም ነው አሁን መጽሐፍ ቅዱስን እያነበብክ ያለኸው። ፍራቻ የፈጠረብህ ነገር ነው ጥቅስ እንድጠቅስ የሚያደርግ። በጣም ከመፍራት የተነሳ፣ በጣም ከመደንገጥ የተነሳ ቆፍጠን ካል መጽሐፍ ቅዱስ በነገራችን ላይ ስርዓት አለው እንዴት ይቅርታ ማለት እንዳለብህ። ይቅርታ የበላይነት ነው። አዎ ክርስትናችን ይቅር ማለትን እንደ በላይነት አድርጎ ያስተምረናል። ይቅር ስትል ትከበራለህ። ይቅር ስትል የበላይ ነህ በቃ። ነገር ግን ራስን ዝቅ አድርግ አይደለም። ይቅር የምትለው የሆነ የሞት አዋጅ ስለታወጀብህ ብቻ አይደለም። ይቅር የምትለው የሆነ ስላስፈራሩ ብቻ አይደለም። ግዴታ ክርስትና ይቅርታን ስለሚያስተምርህ በዛ በይቅርታ ውስጥ ደግሞ ክርስቶስን ስለምታገኘው ነው ይቅርታ የምትለው። ለነፍስ ስለፈራህ አይደለም። ገና ለገና ስጋዬን ይገሉታል ብለህ ስለፈራህ። እንደዛ ከሆነ by the way የሙስሊሞች አምላክ ለምሳሌ ዋሹ ይላል አይደል? ነፍስን ለማዳን ስጋህን እንዳይገሉ ያንን አምላክ ነው እያመለክ ያለኸው። ስጋህን ለማዳን የምታደርገው ነገር እንጂ የእውነት ክርስቶስ ገብቶ ይቅርታ እያደረግክ አይደለም። የእውነት ክርስቶስን የምታገኝበትን ይቅርታ እያደረግክ አይደለም። አታስመስል። ስጋህን እንትን እንዳይሉት ብቻ ይቅርታ እያደረግክ ነው። እንደዚህ አይነት ይቅርታ ማለት ነው። ስለዚህ ሰው ራሱን ማስከበር አለበት፣ ደግሞም ይቅርታም ማለት አለበት ካጠፋም ማለት ነው። ግን ባልተገናኘ ነገር፣ በማይመሳሰል ነገር አገናኝተውት እንዲበል ሲሉ አጠማዘው የምትጠማዘዝላቸው ከሆነ ይቅርታ የምትለው በፍርሃት እንጂ የእውነት ክርስቶስን የምታገኝበትን ይቅርታ እያደረግክ አይደለም። ስለዚህ ልባችሁን ስላዩት ነው። ልባችሁን ስላዩት ነው። ተመልከቱት እስኪ።
የደረሰብሽ የለም። የተራቡ አሉ ወገኖቻችን ተርቧል የምትይው አጠገብሽ የዘፈዘፍሽውን ዳቦ ሄደሽ ዞር አድርገሽ ለምን አትሰጭም? እዛው የለመድሽበት ሄደሽ አፍሽን ክፈች። ምነው ሳነካችሁ የምትደርሱብን በዛችሁ። ስርዓት ይኑርሽ። እየተነጋገርን ያለነው ሰዋዊ ጉዳይ ላይ ነው።
ሰዋዊ ጉዳይ ላይ አይደለም። በመጀመሪያ አጠገብሽ ያለውን ዳቦ አዙረሽ ስጪው ላለው አንተ እየረዳህ ነው ወይ የሚለው እኮ ነው የኛ ጥያቄ። እሷን እሺ አናቃትም ምናምን፣ አንተ ግን አገር ያሉትን የተቸገሩትን እየረዳህ ነው ወይ ለአረብ ከማሸርገድ በፊት ነው እየተባልክ ያለ እየረዳህ ነው? አገር ቤት ለሚሰቃዩ ሙስሊም ወገኖች፣ አገር ቤት ለሚሰቃዩ ኢትዮጵያውያን ተሰደው በብሔር እንደዛ እየተጀፈጀፉ ያሉ ህዝቦችን እየረዳህ ነው ወይ? እዛ ሄደ ከማጎብደድ ለአረብ ከማሸርገድ በፊት አንተ ከጎን ያሉት የተቸገሩትን እየረዳህ ነው? ስለዚህ ሰብአዊነት የሚለው ከዚህ ይጀምራል። አንተ እኛ ስለ ሰብአዊነት ስለ ሰብአዊ ነገር ነው እያወራን። ስለ ሰብአዊ ነገር ከሆነ አንተ ከሃይማኖት ጋር ምን አገናኘ? ህዝበ ሙስሊሙ የት ናችሁ ብለህ ለምን ጦርነት ታስነሳለህ? ለምን ረብሻ የሆነ ታውጃለህ? ይሄ እኮ ሰብአዊነት የሰብአዊነት ነገር ከሆነ እኮ ልጁ ያችን እናትን በዛ መልኩ ማናገሩን የትኛውም ሰው አይደግፈውም። አለቀ። ከሃይማኖት ጋር አገናኝተህ ህዝበ ሙስሊም የት ናችሁ የት ናችሁ ምናምን እያልክ ረብሻ ስታስነሳ የነበረው አንተ ነበርክ እኮ። ስለዚህ ሰብአዊነት አንተ ይጎልሃል። በመጀመሪያ አንተ ያንን ሰብአዊነት ወይም ሰብአዊነት የሚለውን ነገር አሟላ፣ ሰው ጋር ከመምጣት በፊት ማለት ነው። እዛስ እነሱ ጋር እሱ ላይ የዘመተ ማህበረሰብ አንቺም ላይ እንዳይዘምትብሽ ማስፈራሪያቸው ይሄ ነው። Account ማዘጋት ምናምን በቃ መጮህ፣ ምንም የሚፈይዱት ነገር የለም። ምንም ምንም ያው ከጥፍሬ ቆሻሻ ምንም የምትፈይዱት ነገር የለም። ጩኸትና ማስፈራራት ብቻ። ይሄም ማስፈራራታችሁን እያዩ ብርግግ የሚሉት ህዝበ ክርስቲያኑ ወዲያው ደግሞ መጥቶ ይነጠፍላችኋል። ቆፍጣና ማህበረሰብ ቢኖር መታ አደነፋም ነበረ። ቆፍጣና ህዝበ ክርስቲያን ቢኖር ኖሮ መታ አደነፋም ነበረ እንደፈለገ። ላስፈራራት ላለ የእናንተን ልብ ስላዩት እየመጡ ያናፋሉ።
የእናንተን በቃ ቶሎ ብርግግ እንደምትሉ፣ ቶሎ እንደምትደነግጡ፣ ከዛ ቶሎ ብላችሁ በቃ ይቅርታ ጠይቀና ምናምን ብላችሁ እንደምታጎበድዱ ስለሚያውቁ መጥተው እንደፈለጋቸው ነው የሚጮሁት፣ እንደፈለጋቸው። ምክንያቱም አወቋቸው በቃ እንዴት እናንተን ማሸበርና እንዴት እናንተን ማስደንገጥ እንደሚችሉ ተረድተውታል። የእናንተን ልብ እንዲህ ሰለሜ ሰለሜን የተጫወቱበት ስለተረዱት ማለት ነው። ሰብአዊነት ነው አላለም። ሰብአዊነት ቢሆን፣ ሰብአዊነት ቢያስገድድህ ኖሮ ሲጀምር ከሃይማኖት ጋር ማታገናኘውም። ሲቀጥልም ደግሞ ከሀገር ትጀምር ነበር። እነዛ ተሰደው እነዛ መብላት የማይችሉ ምስኪን ወገኖችን መርዳት ትጀምር ነበረ። ያንን ሳታደርግ ለአረብ ተገዝተህ ከቋንቋ አንጻር እንኳን ገዝተው ለእነሱ የምታሸረግድ አንተ ነህ። እና ልባችሁን ስላዩት ነው guys። ልክ ሊያሳፍራ ሲፈልግ ምን ብሎ መጣ?
እሺ፣ ባለ አምስት ጣት የምትለውን ሰምተን እንመለስ።
እንደዚህ ለማለት ሞከረ። እኔ በሃይማኖት አሳፍራለሁ by the way። እሷን በ personally ነው አይደለ ባለ አምስት ጣት ለማለት የሞከርከው። ያው እንደፈለገ እኔ አላቃትም ምናምን፣ ግን አንተ ባለ አምስት ጣት ብለው የሚሏት እንዳልኳችሁ እች ልጅ ለመስደብ የሚጠቀሙት ነገር፣ አንተን ግን በሃይማኖት አሸማቅቃለሁ by the way። በራስ እሷ personally ያደረገችው ነገር ሊኖር ይችላል ምናምን፣ ይሄ ሃይማኖቷን የሚወክል፣ አንተ ግን ሃይማኖት የሚያስተምር እሷ አደረገች የምትለው ነገር በላይ ነው። ራስህን እንድትገታ ወይም ስሜትን ማነው ስሜት ከመጣብህ ሴትን ካላገኘ ሊጥን ወሲብ አድርግ ብሎ የሚያስተምር ሃይማኖት ነው። Okay፣ ሴትን ካላገኘ በሃይማኖት አንተን አሸማቅቅሃለሁ። እሷን personally ን በነገራችን ላይ እንደዚህ አይነት ነገር ሲናገሩ በሃይማኖታቸው አሸማቋቸው። Personally ሰውን ሲናገሩ ማለት ነው። Personally የሰውን ነገር እንትን የሆነ ከሃይማኖት ጋር አገናኝተው ምናምን እንትን ሲሉ የራስ ሃይማኖት ምንድን ነው የሚያስተምረው? በዚህ case አንተ እሷን personal ለመሳደብ ነው የመጣው አይደል? አስተምሮት ግን አንተን ሊጥ ወሲብ እንድታደርግ እንደው ቢጠፋ ቢጠፋ ባታደርጉት መልካም ነው። ግን ከመጣባችሁ ስሜታችሁ ከመጣ ሊጥን ወሲብ አድርግ ብሎ የሚያስተምር ብቸኛው ሃይማኖት እስልምና ነው። ብቸኛ ሃይማኖት ማን ነው? እስልምና። ናላክ guest ማንበብ የምችል፣ አረብኛ ማንበብ የምችል ናላክ ናላክ ላሳይ። ሊጥን እንዴት ወሲብ አድርግ ብሎ የሚያስተምርህን ሃይማኖት በደንብ አንብበህ ትወጣለህ። አስገቧቸው ሙስሊሞችን። ናግባ ልክፈትልህ። ናግባና ና ላሳይክ። በትክክል ማንበብ የሚችል፣ የሚሳደብ ሳይሆን በስነ ስርዓት ማውራት የሚችልን ሙስሊም አስገቡ ከፈለጋችሁ ማለት ነው። እና እንትን አትበሉላቸው። እሺ አረብኛ ታነባለህ? ይህ እንኳን የሚሳደብ ነው ሲጀመርም ቁም ነገር የሚያወራ አይደለም። ታነባለህ? አረብኛ
ይሆናል። እንግዲህ መርየም
ታወጣለህ?
አነባለሁ።
የተሰጣት ደረጃ በጣም
መልካም።
አውጪ።
እሺ አንዴ ጠብቀኝ ላውጣልህ።
መካከል እንግዲህ ከመላኢካ ጋራ የተደረገውን
ጎበዝ። አንዴ ኔትወርክ እስኪ ከፍት ጠብቅ። እሺ።
ክፈችው፣ ሰፋ አድርግና አስነብብ።
ታነብልናል። ኑ ቪዲዮ መክፈት የምትችሉ፣ ኔትወርክ አዛ እያደረገ ስለሆነ አንዴ ቪዲዮ ቆይ ቆይ ቆይ።
እንደሌለሽ አውቃለሁ፣ ግን ላዋርድሽ ብዬ ነው። ረሒም የሚለውን ማህፀን እያልሽ
ምን የሚለውን ያልከው እና በሱም አሁን እንቀጥለን።
ዝምድናን ማህፀን ብለሽ የምትተረጉሚ ነሽ እኮ አንቺ ማለት ነው።
ጎበዝ አንተ በእውቀት ለማውራት ቪዲዮ መክፈት የምትችሉ አላችሁ? ቪዲዮ መክፈት የሚችል አንድ ቁጥር ጻፉና ላስገባ ልላክላችሁና እንትን በሉ ክፈቱልኝ።
ያወራሻል እንዴ አላችሁ አትበይ።
አዛ ስለ ማህፀኑም ታወራለህ፣ ስለ አላህ ማህፀንም አውርተህ ትወጣለህ። ችግር የለም። ቪዲዮ መክፈት የሚችል አስገቧቸው። ቪዲዮ መክፈት የሚችሉ ልጆችን አንዴ። አዎ፣ ከኔ ጋር አሁን ትቀጥላለህ። አትፈንዳ። አሁን ተረጋጋና አሁን እሱንም ከኔ ጋር ትቀጥላለህ። ችግር የለም። እሺ መግባት አትችሉም? ቪዲዮ መክፈት የምትችሉ ልጆች
መተቸት እኮ ችግር መጀመሪያ ለምን አትማሪም?
አይወርድም። አንዴ አንብቦ ነው የሚወርደው።
አይ ስታስጠሉ የኛ ልጆች እንደው። እሺ ትችያለሽ። እውነት ልላክልሽና አንቺ ክፈችው።
እሺ honey፣ ቆይ አዎ ልክፈትልሽ ነው። ደህና አደርሽ?
ልላክልሽ። እንዴት ነሽ ቆንጂት?
አለሁልሽ።
እሺ ይሄ መሰለኝ አንቺ ልኬልሻለሁ።
እሺ፣ ያው እየከፈትኩት ነው። አንዴ power bank ላምጣና charge ላድርግ፣ ስልኬ ሊዘጋ ስለሆነ።
ቆይ አዎ።
My God፣ ይቅርታ።
ምናምን እያልሽ እንግሊዝኛ አታነቢ፣ አማርኛ አታነቢ፣ እንኳን አረበኛ ነው ልትረጂ።
ለምንድን ነው አፍህን የምትከፍተው? ሊከፈትልህ አይደለ እንዴ? ዝም በል።
አይ እንድናስወጣው ስለፈለገ ነው። ፈንድተህ ቢሆን ዛሬ አንብበህ ነው የምትወጣው። እንድናስወጣው ስለፈለገ አትናገር፣ አትናገር። ቆይ አንዴ እንድናስወጣው ስለፈለገ
እባክሽ ወላ አታውቂም፣ ምንም አታውቂም እንዴ drop the women ምናምን ስትይ አልነበር?
Mute አድርገህ አልቅስ ከወንድሞች ስር ካሉት ሴቶች ጋር ምናምን። እኔ ከፈተልኝ by the way። ቆይ አንቺ ካልከፈተልሽ እኔ ከፍቶልኛል።
ሊጣም
እሺ።
በየቦታው ችርቻሮ ቤት እየከፈታችሁ የሴት ችርቻሮ ቤት የእናንተ አሁን እኛ ስለ ዝሙት
Mute አድርግ። እንድናስወጣ በጣም እየለፋ ነው፣ ግን ሳታነብ ደግሞ እቅራ ሳንል ደግሞ አናስወጣህም ብለን
እንዳው እኔ አልወጣ እውነት ነው የምነግርሽ። እኔ ሀቅ ሀቁን ነው የምነግርሽ።
ና አንብብ። ያው እኔ ከፈትኩት።
ቡና ቤት የእኛ መሰል ታዲያ የእናንተ እኮ ነው።
አንብብ አንብብላችሁ አልቀጥል።
ምን ኪታቡ ምን ላይ ነው? ምን ኪታብ ላይ ነው? መጀመሪያ ኪታቡን አሳይ።
አንብብ በመጀመሪያ ከዛን እንቀጥላለን። ያላ
ኪታቡን አንብቢ መጀመሪያ ኪታቡን አምጪ። ራስሽ ኪታቡ ምን ላይ ነው ያለው? የኪታቡን ደረጃ አምጪ መጀመሪያ ኪታቡ ውስጥ ግቢ።
ይኸው አንብበው። የኢብኑል ቀይም ሱረቱል ሙእሚኑን ይኸው አይታይህም?
Screenshot ያደረግሽውን አታምጪ።
ጆሮ አይሰማም። እኔ ወንድማችን ልክ መረጃው ሲከፈት አሁን ልታለቅስብን ነው ደግሞ።
ጉድ ፈላ።
ምን ይላል?
ኢብኑል ቀይም ሱረቱል ሙእሚኑን የሚባል አለ። አዑዙ ቢላሂ።
በፈሰረበት ባብራራበት ሱረቱል ሙእሚኑንም ሱረቱል በቀራንም ባብራራበት
ቁርአን አምጪ አምጪ፣ ቁርአኑ አምጪ።
አንብብልን።
ቁርአኑ የት አለ?
አንብብልን።
ተፍሲር አይደለም?
አያችኋቸው አያችኋቸው?
አምጪ። ወላሂ አላመጣሽም። ቁርአኑ የት አለ? ኢብኑል ቀይም የፈሰረው የት አለ አልኩሽ። አምጪ።
ይሄንን አያ ባብራራበት አንቀጽ ተመልከቷቸው።
አዎ በቃ ቁርአኑን አምጪውና ሊጥ የሚል ካለ አምጪ።
Mute አድርግ።
አምጪ፣ ቁርአኑን አምጪ።
አያችኋቸው? ልክ መረጃው ሲከፈት ይደነግጣል።
ምንም አያችሁ ምናምን
ይሄንን አንቀጽ ነው mute አድርግ።
እየተወያየሽ ነው። Mute አድርግ ምናምን አትበይ፣ አትፎግሊ።
Mute አድርግ። እንዲህ ናቸው። By the way መረጃ ላይ አንድ ሙስሊም defend አያደርግም። ይሄንን አንቀጽ በሚስቶቻቸው ወይም እጆቻቸው በያዟቸው ባሪያዎች ላይ mute አድርግ። አንተ ከብት ምን ይጮሃሉ? በሚስቶቻቸው ወይም እጆቻቸው በያዟቸው ባሪያዎች ላይ ሲቀር እነርሱ በእነዚህ የማይወቀሱ ናቸው ይላል። አሁን ምን ይላል? ይሄ እንግዲህ አንቀጹ ምንድን ነው እያለ ያለው? ከሚስት ውጪ
አሁን ሊጡን አምጪ፣ ሊጡን አሳይ። ሊጡን ነው ሊጡ ይቻላል የሚልበትን አምጪ ነው።
ኢብኑል ቀይም ይሄንን አንቀጽ ነው አንዲት ሴት
አትጂ፣ ሌላ ቦታ አትጂ፣ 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 እዛ ቁርአኑ ላይ አምጪ።
ከብት በመጀመሪያ ደረጃ አንተ በ confidence እንኳን የማንበብ እንትን እንኳን የለህም። ሊጥህን እንደምናሳይ ስለምታውቅ ማለት ነው። እሱ እያብራራም ያለው ይህንን አንቀጽም ጠቅሶ ነው። በነገራችን ላይ አንድ ወንድ ባሪያ ሴት ከሌለችው፣ ሚስት ከሌለችው፣ ባሪያ ሴት ከሌለችው ይላል እዚህ ጋር። አሁን ባሪያ ሴቶችን ነው በእነሱ ላይ አይወቀሱም እነሱን ቢይዙ እያለ ነው። ሱራ 4:24 ላይም አለ። ሱራ 77 ስንት ላይ ነው? 30 ላይም አለ። ባሪያ ሴቶችን ማለት ነው። እነዚህን ሴት አንድ ወንድ ልጅ ባሪያ ሴት ስሩ ከሌለች በምን ራሱን ማርካት ይችላል ነው የሚለን? በእንትን በሊጥ። እሺ አርደል።
ቁርአኑ ላይ አምጪ አለች። ለምን ታስወርጀዋለሽ? አንቺ እየሰማን ነው ከስር ያለነው።
አሳየሁት እኮ። ይሄ ተፍሲር ነው እያልን እኮ እያወራን ነበር።
ቁርአኑ ላይ አምጪ።
አንብብልን፣ አንብብልን። ተፍሲር አትቀበልም? ኢብኑል ቀይምን አትቀበለው?
ቁርአኑን አምጪ መጀመሪያ። ቁርአኑን አንብበሽ ነው ወደዚህ መምጣት የምትችይው።
ኢብኑል ቀይምን ቁርአኑ ይሄንን አያ ነው የሚያብራራው።
አንቺ ሊጥ ሊጥ ትያለሽ ሁልጊዜ ምንድን ነው?
ይሄንን አያ ጠቅሶ ነው አንድ ሰው ባሪያ ሴት ከሌለችው ከእንትን ጋር ግንኙነት ማድረግ ይችላል የሚለውንም ሱረቱል ሙእሚኑንንም እየጠቀሰ ነው የሚያብራራው ነው ያልኩት። በል ይሄንን አንብብልን።
ምን አነብልሻለሁ እኔ?
ቀጥል፣ አንብብ፣ በቃ ቀጥል፣ አንብብ።
አንቺ ሊጥ ያለውን ቁርአን ላይ አምጪ። ሊጥ ብለሽ ለምን ትቀጥፊያለሽ? አላነብም። አንቺ አንብቢ።
እና ምን ልትሆን
የአረብኛ ማንበብ እንግሊዘኛም ጎበዝ አይደለች?
ወደ ከአባ ሊጥህን ለጥለጥታችሁና አያችኋቸዋ። አንድ ሙስሊም በ confidence ወጥቶ አንድ ሙስሊም ማውራት አይችልም፣ ወጥተው ከማልቀስ ውጪ ማለት ነው። አንቺ ባለ አምስት ጣት ስትል አንተ በሊጥ ስሜትን እንድትገታ የሚያስተምረህ ሃይማኖት ነው። Okay፣ የሚባሉትን እንኳን አይታ ቁርአን ላይ ስጭን ይሉናል ይሏቸዋል። ቁርአኑን ይጠቅሳል። ሱራ 23 ቁጥር 6ን አንድ ሴት ከባሪያ ጋር አንድ ወንድ ከባሪያ ጋር ግንኙነት ማድረግ ይቻላል ይላል ሱራ 23:6 ላይ አይደለ? እሱን ይጠቅስና አንድ ወንድ ባሪያ ሴት እንኳን የተፈቀደችለት ባሪያ ሴት እንኳን ባትኖር ብሎ ነው ራሱን መግታት ያለበት። ባሪያ ሴት ከሌለች፣ ትክክለኛ ሐላል ሚስት ከሌለችው፣ የባሪያ ሴት ከሌለችው ምን ማድረግ ይችላል ነው የሚለው? ከሊጥ ጋር ስሜቱን መግታት ይችላል። ወንዷን በነገራችን ላይ ሴቷን ደግሞ በእንትን ነው በጣቷ እንኳን ይቻላል ነው የሚለው። በነገራችን ላይ በጣት በሀባብ ሀባብን ግንኙነት ማድረግ ይቻላል የሚለው አስተምሮት የት ነው? እስልምና ውስጥ። ሀባብ ታውቃላችኋ? ሀባብን ግንኙነት ወሲብ ማድረግ ይቻላል ብሎ የሚያስተምረው ማን ነው? እስልምና ነው። አንተ በ confidence ና ወጥተህ ይሄንን ውድቅ ነው የምትልበትን ማስረጃ አውጣ እናሳይ
By the way አልቀበልም ማለት ይቻላል እኮ።
የምትባለውን እንኳን አሰማ የምናወራው
ኢብኑ ቀይምን አልቀበልም ወይ ብሎ ይበሉና
Of course ኢብኑል ቀይምን አንቀበልም።
የአራህማን ማህፀን ብለሽ የምተረጉሚ ብሎ ስለተናገርሽ እሱንም እንትን ማለት ይችላል።
አይ ይሄንኛው ኩን ፈይኩን የሚባለው እንኳን እሱ ሁሌ እየገባ መሳደብ እንጂ በእውቀት ማወራት በስነ ስርዓት ግን እናወራለን የምትሉ ኑ ግቡ። አንድ ቁጥር ጻፉ። አንቺ ባለ አምስት ጣት ስትል አንተ ሃይማኖት በአምስት ጣት ቀርቶ ሊጥን ግንኙነት እንድታደርግ የሚያስተምር ሃይማኖት ነው ያዝከው bro። በሃይማኖት እናሸማቅቅሃለን ከፈለክ ማለት ነው። ሰውን personally እንደዚህ በመናገር ስትመጣ አንተ ሃይማኖት ሙሐመድ ያስተማርህን አስተምሮ አምጥተን እናሸማቅቅሃለን። ከዚህ የተሻለ ስብዕና የሌለውን ነብይህን አሳይተን እናሸማቅቅሃለን። ያችን ልጅ ነውር ነው ብለን የሰደብካት የአንተ ነብይ ግን ሲያደርገው ትክክለኛ ነው ብለህ የተቀበልከውን ነገሮች እናሳያለን። አታጎብድዱ ክርስቲያኖች፣ አታሸርግዱ። ስታሸረግዱ እየተናቃችሁ እንጂ እየተከበራችሁ አይደለም። አሁን በተናገርነው ላይ ውሸት ነው እስልምና አይልም የራሳችሁ ፈጠራ ነው ብላችሁ የምትሉ አንድ ቁጥር ጻፉ፣ አስገቡት። ይሄ እንትን ሰማያዊ ነጥብ ነጥብ ያለው ልጅ እኔ ጋር እንትን አላስገባ ስላለኝ ነው። አንድ ቁጥር የሚጽፈው ልጅ ዘፍጥረት አለ አስገባው። አይኩን ፈይኩ። አሁን አንተ እንደ ባለ እውቀት ባወራ ደስ ባለኝ ነበር ስለ አላህ ማህፀንም እውቀቱ ግን ኔፕ ነህ አንተ።
አዎ ሙስሊም ነኝ።
Okay፣ አንድ ወንድ ልጅ ባሪያ ሴት ከሌለችው ራሱን ከምን ጋር ራሱን ማርካት የሚችለው በምንድን ነው ብሎ ነው እስልምና የሚያስተምረው?
እስልምና እንደዛ አያስተምርም። የሚያስተምር ከሆነ ማስረጃ አሳይኝ ያስተምራል ካለ።
ካለ ግን ስህተት ነው አይደል?
አዎ ስህተት ነው።
Okay፣ ክፈችለት። እሺ ቀጥል።
እሺ አንብቢልኝ።
አንችልም እኛ አረብኛም፣ አንተ አንብብልን እየተረጎምክልን እየተረጎምክ አንብብ
እንደዚህ እንትን አለ። አሁን ለምሳሌ በሊጥ ማርካት ይቻላል ራስን ብለሽ ነገርሽኝ አይደለ?
እኮ አንብብልና
አሳይኝ የቱ ጋር ነው የሚለው? እንደዛ አሳይኝ።
አንብብልን አንብብልን።
ምን ችግር አለ?
እሺ አንብብልን
አንቺ እኮ ነው ማሳየት ያለብሽ ማማይ። ምን ሆነሽ ነው
እኮ እኛ ይኸው አወጣንልህ፣ አንተ አንብብልን፣ አብራራልን። ይኸው አወጣን መረጃውን እኮ ይኸው አወጣን ያልነውን አንተ አንብብና አይል አንብብልን፣ ከመጀመሪያው አሳይ፣ አንብብልን፣ አስረዳን።
እኮ? ምንድን ነው የሚለው ይሄ? የቱ ጋር ነው? እሺ እንደዛ የሚለው የቱ ጋር ነው እኮ? የቱ ጋር ነው የሚለው? አሳይኝ እስቲ አሳይኝ። አንቺ የቱ ጋር ነው የሚለው?
ይኸው እኛ ከፈትንልህ አንብብልን እያልን ነው። ጆሮ አይሰማም እንዴ ወንድማችን?
ስሚ፣ እንትኑ ኢብኑል ቀይም ላይ ያለው የሚለው እንደዛ ብለው የሚያስቀምጡ
አንብብልን፣ አንብበው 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 አንብበው። ቀጥል። ያው አቅልሚለት አረብኛ
ከየቱ ጀምሬ ላንብብሽ? ምን ከሚለው ላንብብ?
ይኸው ከመጀመሪያ።
ከመጀመሪያው እንዲረዱት ሀሳቡን ማለት ነው። አቅልሚለት። በል ቀጥል።
ቀጥል።
እኔ እሺ አረብኛውን በስነ ስርዓት ማንበብ አልችልም። እኔ ግን ትርጉሙ የሚለው
እና እንደዛ አትልም እንዴ? እና ግን አሁን በስርዓት ሳታነብ ደግሞ ምንድነው ትርጉሙ የምትለው?
እሺ እኔ እኮ አሳዩኝ።
እሺ እንግሊዘኛውን ታንብብልህ? እንግሊዘኛ ታነባለህ?
አሳዩኝ።
እንግሊዘኛ ታነባለህ?
አልችልም እንግሊዘኛ።
እሺ ቀጥይ። በቃ ርቅ።
እኔ ላንብብለታ። እሺ፣ If a man makes a hole in a melon፣ አንድ የ melon ላይ hole ቀዳዳ ቢያስቀምጥ አንድ ወንድ፣ or some dough which is ሊጥ በሊጥ እና leather skin የቆዳ የ leather ቆዳ፣ or were not a part of a base of a statue፣ የሐውልት ማስቀመጫ የበሰበሰ ይሄ የቆየ ያለ አይደለ ረጅም ዓመት ሐውልት የተቀመጠበት እሱ የሐውልት የተቀመጠበት እሱን and penetrates into it። እኔ ይቅርታ አድርጎልኝ እና penetrate የሚለውን በአማርኛ መተርጎም ይከብደኛል። ግን ይከብደኛል ስላችሁ ቃሉ disgusting በሱ ውስጥ
ተርጉሚው እህታችን፣ ይቅርታ አድርጊልን። ተርጉሚው። ለምንድን ነው የማትተረጉሚው እህታችን? ችግርሽ ምንድን ነው? ተርጉሚው።
እሺ ወደ ውስጥ ቢገባበት
አንፈልግም። ተርጉሚው።
እሺ ያው ያልኩልሽ እኮ ለምንድን ነው የምታስደግሚው? Penetrate ማለት ይሄ እንትን ነው፣ ከፍቶ መግባት ማለት ነው። እግዚኦ መሐረነ ክርስቶስ። This is related to the detailed description we have presented። ከዛ ይሄኛው ምንድን ነው እኛ በማብራሪያ ያስቀመጥንላችሁ ምንድን ነው the detailed description የተብራራው ከማብራሪያ ጋር የተቀመጠ ነው። እሱንም በሴት ሕፃን ልጅ ሳይቀር በባሪያ እጅ ወሲብ ማድረግ ይቻላል ከሚለው ጋር ተያይዘው ነው ይሄንን ያስቀመጡት። I have said this is more expedient than him masturbating in his hand.
ሄደ ልጁ።
My God.
ያ እንግዲህ ይሄ መጽሐፍ ነው፣ የክርስቲያኖች መጽሐፍ ነው። አንተ ባለ አምስት ጣት ስትል አምስት ጣትን ቀርቶ የተቦካ ሊጥ እንኳን የማትምር ሰውዬ ነህ። ባለ አምስት ጣት የምትለው የተቦካ ሊጥ። አሁን ህዝበ ክርስቲያኑ ዳቦ ሲገዛ ራሱ በጣም ጥርጣሬ እያደረበት ነው። በጣም።
እኔ ካቆምኩ ቆይቻለሁ።
እኔ
እግዚአብሔር ምስክር ነው። እኔ ቆሜያለሁ። በጣም ረጅም ጊዜ ካወላሁ ዳቦ የተባለ ከዚህ።
አይ እኔ ሲጀመር ጨጓራም ጥሩ ስላልሆነ አልመገብም እና ልክ ሲገቡ ማለት ነው ልክ እኛ እንደምንዋሽ አድርገው የታለ አውጪ ምናምን ይሏቸዋል ማለት ነው። አውቀው በቃ ፖለቲካ ነው የሚሰሩት። ልክ ከታች ያለው ሰው በነገራችን ላይ እንዲህ ሲሉ ጸባያቸውን ተረዱት። ልክ መረጃ የሌለና አለ አይደለ ለማስመሰል ነው እንትን የሚሉት። እንደምናወጣው እኮ ያውቁታል። በነገራችን ላይ ግን አውቀው የእናንተን mind መያዝ ስለሚፈልጉ ነው። ገብቷችኋል? እና ያችን ልጅ እንግዲህ ባለ አምስት ጣት ብሎ ሲናገር የአንተ ሃይማኖት ምንድን ነው የሚልህ? የተቦካ ሊጥን እንኳን ማር ይልሃል አይልህም እኮ። የተቦካ ሊጥን የማይምር ጭንቅላት ባለ አምስት ጣት ብሎ ሰውን ለመሳደብ ሞራል ሲኖረው እኮ ነው የሚያስቀው። እሺ አለ ነጥብ ነጥብ አለ። ሄደ ወደ አምላኩ።
Commenter ኦች።
እሺ፣ ትንሽ የኔትወርክ ዋዛ እያደረገኝ ስለሆነ ይቅርታ።
አሁን እሰራለህ። ዛሬ ዳቦ ቁርስ ነው የበላሁት ይላል አንዱ።
ይሰማል? እሰማለሁ።
ትሰማለህ? እንዴት ነው?
አለው እንትኑ ኔትወርኩ ነው። እሺ ትንሽ አዛ አድርጎኝ ነው።
እሺ ምን ያህል ሰምተሃል ያልኩህን ያነበብኩልህ ምን ያህል ሰምተሃል?
በሊጥ ራሱን እንትን ማድረግ ይችላል ሴትም ምናምን ከሌለው ምናምን ብለሽ ነበር ታነቢ እዛ ላይ ይላልን እንደዛ እኮ እዛ ላይ የሚለው እንትኑ ላይ ሀዲስ አይደለም እንትኑ መጽሐፉ ላይ የሚለው እንደዛ ብሎ የሚያስቡ ሰዎች አሉ አለና ኢብኑል ቀይም ከዛ ወደታች ወረድ ብሎ እኔ ግን ይህንን
የቱ ጋር ነው እንደዛ ብለው የሚያስቡ ሰዎች አሉ ያለው?
እዛው ላይ ነው። በደንብ ሙሉን ታነቢልኛለሽ ከፍተሽ?
አይ የቱ ጋር ነው እኮ እንድትጠቁመኝ ነው እኮ አንብበዋል።
እኔ የሆነ ጊዜ ላይ ኡስታዞች ጠይቄ እንደዚህ ከዚህ በፊት የሆነ ሰው ከእናንተ ውስጥ አንድ የሆነ ሰው ሲያነሳ ብቻ አይቼ
ምን አይነት ማስረጃ ነው ያሳዩ? እንደዛ ብለህ ገብተህ ጠይቃቸው፣ ገብተህ ጠይቅ።
እነሱ ያሉትን ብቻ ነው ወይስ አንብበ ነው?
እኔ ኪታቡን ከፍቶ አሳይቶኝ ነበር የዛኔ።
እስቲ ያሳየን አሁን በምልክት።
ታዲያ screenshot ምናምን ነገር አላደረክም እንዴ? ማስረጃ ትይዝም? ዝም ብለህ ነው እንደሚለውን ሰምተህ የምትወጣው?
እሺ እንደዛ ከሆነ ትንሽ ቆይቼ ልምጣሽ።
Yeah፣ ደርሰና እና ማስረጃ ጠይቀ የቱ ጋ ነው እንደዚህ የሚለው አሳዩኝ፣ አረብኛ ስለማይችሉ የእንግሊዝኛ ላይ ጠቁሙኝና ላሳያቸው በልና ይዘኸው ነው።
እሺ በቃ እሺ። ቆይ ቪዲዮም አለ መሰለኝ አቡበከር የሆነ ጊዜ የሰራበት፣ እሱን አይቼው መጣሁኝ።
አይ እሱማ እኔም አይቼዋለሁ። በሊጥ ይሻላል በእጅ ከማድረግ ሊጥ ተጠቀሙ ሲል ነው የሰማሁት።
አረ እንትናን ራሱ ዶክተር ዛኪር ናይክ የተናገረውን አላየሽውም? እኔ ርብቃ አለሽ እንዴ ቪዲዮ? እሱ ራሱ አዎ ባሪያ ከሌለች ራስን በሊጥ ምናምን ይቻላል ብሎ እኮ ነው ያብራራው።
ቆይ ልክፈት።
ከሌለች ባይደረግ መልካም ነው፣ ግን አንድ ወንድ ልጅ ራሱ መቆጣጠር ካቃተው በሊጡ ይችላል ነው ያለው ዶክተር ዛኪር ናይክ ራሱ ማለት ነው። እና ወገኖቻችን የምትናገሯትን ነገር እየተጠነቀቃችሁ እያንዳንዷን በእስልምና ስለምንመነዝራት እያንዳንዷን በእስልምና አስተምሮት እንመዝናታለን። አንተ መሳደብህን ያየኸዋ፣ ነብይ ግን ያንን አንተ የተሳደብከውን ስድብ እንዳደረገው አታውቅም። ስለዚህ እናሳያለን፣ በደንብ surprise እናደርጋለን። So ከሀባብ ጋር ራሱ ይቻላል። በነገራችን ላይ ሴቷ ደግሞ እንትኑን ታውቂያለሽ ርብቅ፣ ቆዳው ምንድነው ነበር ስሙ?
ምን አልሽኝ?
የሴቷ ደግሞ ይሄ ቆዳ በምንድን ነው በሱ ራሱ ትችላለች፣ በጣቷ ትችላለች። የምር
ያ
ወንዱ ሀባብን ተፈቅዶለት ሀባብ ይሄ ሀባብ የሚበላው ማለት ነው። እሱን በስቶ ይችላል ይባላል። ሊጡን ይችላል ምናምን እና ባለጉን ምን እናርግ? ኪታባቸው ይሄ ነው። ምን ይደረግ? ቆይ ምን እናደርግ?
ሰውን ስሜት አድርገው ትርፍ ንግግር ይናገራሉ።
ያ እሱ እኮ ነው የሚያናድድሽ። ሰውን ያን እንትን ይሉና አሁን እፎይ ቤትም የሚመጡ ልጆች እኮ ማለት ነው እፎይን emotional አድርገው እፎይ እንዲናገር ይፈልጉና ከዛ እፎይ ተናገረ ብለው ነው የሚጮሁት ማለት ነው። አውቀው ሰውን emotional ያደርጋሉ፣ አውቀው ማለት ነው። ከዛስ አምጥቶ ሲያሳየ ሲጀመር የሚናገረው ነገር ደግሞ በማስረጃ እንደሆነ እኮ ይታወቃል። ያንን ማስረጃ በማስረጃ መፈለግ አይፈልጉም፣ ማየት አይፈልጉም። ሰደበን በሚለው ነው የሚያዞሩት ማለት ነው። እፎይ ላይ እንደዛ ዝተው ነበረ፣ ታስታውሻለሽ? እንደዛ ይገደል ይፈለጥ ምናምን ብለው ነበረ። እፎይ ግን ተንበረከከላቸው እንዴ? No. Even መጅሊሱ ይቅርታ ጠይቅ ሲለው እኮ በምንድን ነው ይቅርታ የምጠይቀው? መስፈርት አቀረበላቸው እኮ። እስልምናን እንዲህ ብለሃል ከሆነ የእናንተ ልጆችም አምላኬን እንዲህ ብለዋል። ስለዚህ የእናንተ ልጆችም ይቅርታ ይጠይቁ፣ ካላሉ ግን ይቅርታ የምልበት ምንም አይነት ምክንያት የለም ነው ያለው። ይቅርታ ጠይቆ ስራውን ቢያቆም ኖሮ ሙስሊም እንዲፈነጥዝብን ነበር እዚህ social media ላይ ማለት ነው። ምክንያቱም ሁሉም ይፈራል፣ መስራት አንፈልግም ምክንያቱም ምናምን ብለው ራሳቸውን ያገላሉ። ዕቅበተ እምነት ላይ የሚሰሩት ራሱ ክርስቲያኖች ማለት ነው። ለምን እሱ ካቆመ ለሱ መከታው ሊሆን የሚችለው አምላክ ነው። ነገር ግን ደግሞ ቤተክርስቲያን ደግሞ ለዚህ ላይ defend ማድረግ አለባት ብዬ አስባለሁኝ። እንደዛ የማይደረግለት ከሆነ እኔ ስለምን እሰራለሁ ምናምን ብለው ቸልተኝነትን ያሳያሉ ማለት ነው። ያኔ ለሙስሊሙ ሰርግና ምላሽ ነው የሚሆንላቸው። ያንን እንዳይፈጥሩ እንኳን እፎይ አላፈናፈናቸው። እሳት ላይ ተጥዶ እየሰራ ነው አሁን ራሱ ማለት ነው። እና አሁንም ይቅርታ ጠይቅ ሙስሊሙ ማን ስለሆናችሁ ነው ይቅርታ የምትጠየቁት ነው አልገባኝም።
በሶሪያ
የተነጋገሩ personal ልጁ
ከሶሪያ ጋር ነው እኮ የተነጋገረው። ማለት እናንተ ገመን ነው የሶሪያ እንባ ጠባቂ ያደረጋችሁ። ምን አገባችሁ? ምን አገባችሁ? ይሄ እኔ እግዚአብሔርን ነው የምልህ፣ ወደ ቲክቶክ ለመመለስ ምንም ሀሳብ የለኝም ነበር፣ በተለይ ሰሞኑን busy ስለሆንኩኝ። ግን ትላንትና እግዚአብሔርን ነው የምልህ፣ እምባዬ ነው የመጣው፣ እምባዬ። ምን የትኛው እናንተ የምታውቁት ሰብአዊነት ነው ደግሞ? ባለፈው አይደለ እንዴ በጅምላ ገና ለገና መጽሐፋችን ተገለጠ ብላችሁ ሰውን ካልደበደብን ካልገደልን ስትሉ የነበረው ስለ የትኛው ሰብአዊነት ነው? እናንተ ደፍራችሁ ራሱ ማውራት የለባችሁም ስለ ሰብአዊነት። የሆነ ነገር ምን አንድ ነገር ሰው በተናገረ ገጀራና ዱላ አይደል እንደምታነሱት? የሆነ ነገር ሲባል ዱላ፣ የሆነ ነገር ሲባል ዱላ። ለዱላና በጉልበት እንዲህ መፍትሄ የሚያደርግ ሰው ሲጀመር ስለ ሰብአዊነት፣ ስለ ስብዕና፣ በመጀመሪያ ድረስ ሲጀመር ራሱ ማውራት የለበትም፣ ማንሳት ሁላ የለበትም። የቲፎዞ መንፈሳችሁን እንደፈለጋችሁ ነው። እናንተ ምንድነው ስለተናገራችሁ ስላልተናገራችሁ የሀገሬ ወጣት ከመሞት፣ በጦርነት ደሙን ከመገበር፣ እናትም እንባዋን ከማፍሰስ፣ ህፃናትም የሚማሩበት ትምህርት ቤት ከመፍረስ የእናንተ ነገር ጩኸት እንደማይገድበው እናውቃለን። ቢያንስ እንኳን ሰብአዊነት ያ ነገር ይቆረቆራችሁ ነበር። ስንት ነው ስንት ወጣት ነው ሜዳ ላይ የቀረው? እሱ ለምንድን ነው የማይገዳችሁ? የት የምታውቋትን ነው? ስለ ስነ ስርዓት ራሱ ካወራ ስነ ስርዓት ያለው ሰው ነው ማውራት ያለበት። ዱላ እናንተ መፍትሄ የሚያደርግ ሰው ሰብአዊነት ተብሎ በጣም ነው የምታስቁት። እግዚአብሔርን የሆነ hypocrite። ለነገሩ hypocrisy በደማችሁ ነው። Like ነክታችሁት እፎይ አናግራችሁት እንትን እንዳስባላችሁት ማለት ነው። ይሄ victim personality እንትን ከ2001 ጀምሮ የእኛን መጽሐፍ ቅዱስ ስትሳደቡና ስታብጠለጥሉ ትከርማላችሁ። ከዛ በኋላ አንድ ሰው ተነስቶ okay እናንተ መጽሐፍ እንደዚህ ነው የሚለው መልስ ሲጡ ወይም ደግሞ እንደዚህ እያሉ ሲባል ከዛ በኋላ በህብረት ለቅሶ ትጀምሩና ያንን ልጅ ካልገደልን ትላላችሁ። እና ስለዚህ ስለ ሰብአዊነት እባካችሁ እናንተን ለማውራት position ላይ ስላልሆናችሁ ሰብአዊነት ብላችሁ ራሱ የመናገር መብት የላችሁ። በቃ ይሄ ልጅ ትክክል ነው ያደረገው አላደረገም ለራሱ moral value ነው መስጠት ያለብን። በቃ ትክክል አላደረግኩም አለበት ራሱ ይጸጸት። ካደረግ ባይ በቃ በዛ ሰዓት የወሰንኩት ውሳኔ ትክክል ነው የተናገርኩበትም ልክ ነው ካለ መብቱ ነው። እናንተ ማን ስለሆናችሁ ነው መብቱ ይቅርታ የሚጠይቀው?
አይ ቆይ ካየሽው ማለት ነው እዚህ ቲክቶክ ላይ ሙስሊም ሆነው ራሱ እናሽ እንዲቱ እናት እንዲቱ ምናምን ብሎ የሚሳደብ እነዚህ ልጆች ላይ ለምን እናቶች እንዲህ ትላላችሁ ብለው እንዲህ ረብሻ ሲያስነሱ አይታችኋቸው ታውቃላችሁ? ማለት ለእናት እንደዚህ ጠበቃ ከቆሙ በጣም የሚሳደቡ ልጆች አውቃለሁ እኔ እዚህ ቲክቶክ ላይ ማለት ነው፣ እንዴት እንደሚናገሩ ማለት ነው።
አንዴ ስሙኝ፣ አንዴ ስሙኝ ማማዬ፣ ማማዬ፣
ለእንደነሱ ሰው እያወራ እኮ ነው። ምን እንርዳ? ሙስሊም ስነ ስርዓት መታጠብ ያስለመዳችሁ።
ማማዬ አንዴ ስሚኝ፣ ስሚኝ አንዴ።
ቆይ አንድ mute አድርግ። ቆይ ይህንን comment አሁን በዘረማንዘሩ ራሱ የማይደርስ እንትን እናሳየው። እኛንን መታጠብን ያስለመድናችሁ። ነይ ነይ ሳሒህ ቡኻሪ 5117 ነይ ክፈች እስቲ፣ ንጽህና ማን እንዳስተማራቸው እናሳያቸው እስቲ እነዚህ ሰዎች። ቡኻሪ
አንዴ ሀንዬ ቻርጀር ላስተካክል ይዘጋ ነው።
19 መሰለኝ፣ ሳሒህ ቡኻሪ 5119 መሰለኝ፣ 17 ላይ ነው 19 ማን ንጽህና እንዳስተማረ ነብይ።
ቆይ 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 አንዴ ስሙን፣ አንዴ ስሙን።
እስቲ ቆይ mute አድርግ አንተ።
እሱ አይደለም። ምንድን ነው?
ትንሽ ወደ ካዕባ እንላክና በኋላ ትመለሳለህ።
እንደማመጣ
እሺ ቆይ ለዛንኛው አንዴ በዘረማንዘሩ ራሱ
ቆይ አንዴ ያኛውን ስልክ ላምጣ አንዴ።
የማታውቀውን ነገር እናሳይ እስቲ፣ ንጽህናን ከማን እንደተማርክ ማለት ነው። በሁለት ድንጋይ ነበር ቂጠን የምፈገፍገው። ህዝበ ክርስቲያኑ ነው ንጽህናን ያስተማረ። ነብይ በድንጋይ ነበረ ቂጡን የሚጠርገው። Okay ያንን ነበር ሲያደርግ የነበረው። ከህዝበ ክርስቲያን ነው ንጽህናን የተማረው። ሳሒህ ቡኻሪ 5119 ላይ ከአህለል ኪታቦች ጸጉር አያያዝን ጭምር ይኮርጅ ነበረ ነብይክ። አለባበስን ይኮርጅ ነበረ፣ አስተጣጠብን ይኮርጅ ነበር ነብይ። አሁን ይከፈትልሃል።
ቡኻሪ ስንት?
ቡኻሪ 5119 መሰለኝ እሱ ላይ 17 ላይ የእንትን ነው የሙትአን ነው።
1100
19 እዩና እሱ ላይ ከሌለ 17 ኢብኑ አባስ የዘገበው ማለት ነው። እስቲ እኔ check ላድርገው።
እሺ። ሰሞኑን PC እና ስልኬ በጣም እያስቸገረኝ ነው።
እሺ 5119።
5119 ነው እንዴ? ወይ ደግሞ
እስቲ 17ን እዩ።
5000 ነው። 5000
ወይም check ላድርግልሽ። ቆይ እኔ check ላድርግልሽ።
እስከዛ እኔም power bank ልፈልግ።
እኔ እኮ ስልኬ ነው አዛ የሚያደርግ በፈጣሪ።
የኔ ደግሞ አሁን ላፕቶፕ እንደዛ ሆናለች።
እንትኑ ኔትወርኩ ስልኩ normal ነው ኔትወርኩ።
Net ሰሞኑን ብዙ ቦታ ነው የተመታው።
While we were in an army, she said you have been allowed to muta marriage. ስለ ሙታ ነው አይደለ? ማውራት 17 ሙታ ነው፣ ስለ ሙታ ነው የሚያወራው።
እሱ ስለ ሙትአ ነው። እንትንን 19 ላይ።
እሺ፣ Messenger of Allah, if a man and a woman agree to marry temporary, their marriage should last 3 nights. ያው የእንትኑ ነው። ይሄም ስለ ሙታ ነው አይደለ? ስለ ሙታ ነው የፈለግሽው?
እሺ፣ አንድ ጊዜ ቆይ።
ስለ ሙታ ነው የሚያወራው።
የሙሐመድ ትጥበት።
ሰላም ይሰማል?
ቆይ አንዴ አንዴ ተረጋጋ። አንዴ የሆነ መረጃ እናሳያቸው። ይህ ብቻ ስልኬ ኔትወርኩ እንዴት እንደሚያዘገኝ ማለት ነው። ጌታ መረጃ እንኳን ማሳይ እንትን የማስቀመጥባቸው መረጃዎችን እንኳን እዩ። አሁን ራሱ ቪዲዮ ለመክፈት እንዴት እንደሚሽከረከር፣ ጌታ ሆይ፣ ጌታ ሆይ። እሺ፣ እንዴት እንደሚያዝግብኝ አንዴ።
አገኘሽው? Purification ላይ አይደለ እንደ ያለው እሱ?
እስቲ ቆይ።
ቀን ያው እኔም እየከፈትኩት ነው። ቻርጀር አይሰራ፣ ሶስት አራት ቻርጀር እየሞከርኩ ነው።
የመሐመድን ንጽህናማ በደንብ ማየት አለበት ወንድማችን። ኧረ በፈጣሪ ስም። እሺ አንዴ ነጥብ፣ እሺ አንዴ ቆይ ታገሰን። አንድ ወንድማችን መማር ስላለበት እሱን እናስተምረው ብለን ነው።
እሱን እስክታወጡ እኔ ባሳያችሁ።
ምንድን ነበረ?
ቆይ አንዴ።
እሺ፣ ቡሃሪ 5 ቀይ ከታች ጻፉልኝ አንዴ። 5
ያ ኔትወርክ፣ ጌታ ሆይ።
59:17 ላይ እስቲ።
ኧረ እኔ ስንት ጊዜ ነው ቪዲዮ ራሱ የሰራውበት በፈጣሪ።
To the scripture matters in which they has no order from Allah. The people of scripture used to let their hair hang down while the pagans used to part their hair. እነዚህ ስለ ጸጉር ነው የሚያወራው guys፣ ከስር የጻፋችሁት ልጆች ማለት ነው።
አብደላ ኢብን አባስ የዘገበው ነው።
አብደላ ኢብን አባስ እስቲ ያው ኢብን አባስ ነው የዘገበው።
አዎ፣ እሱን አሳያችሁ እና ደግሞ ሁለት ድንጋይ የሚለውንም ቆይ እኔ አውጥቼ አሁን ታሳያቸዋለሽ። መሐመድ በሁለት ድንጋይ እንዴት ይጠርግ እንደነበረ። በፈጣሪ ስም ኔትወርክ፣ ኧረ በኢየሱስ፣ ቆይ ላስፋሽ። እኔ ቆይ በጣም የሚገርመኝ full ሆኖ እኮ ነው የማይሰራው። ለምን እንደሆነ አላውቅም። ኔትወርኩ ይሄ አሁን እንደዚህ full ነው። እዩ እግዚአብሔርን አይሰራም። ምን እንደሆነ አላውቅም።
ወይ ከብዙ device ጋር connect ከሆነ Distance ሽ ምናምን ይወስነዋል።
እሺ ቀጥል።
አንዳንዴ ግን ምን እንደሆነ እንደዚህ። እሺ፣ the prophet used to copy the people of scripture in matters in which there was no order from Allah. ከአላህ ትእዛዝ ያልተሰጡበትን ነገሮች ላይ የመጽሐፉን ሰዎች ይቀዳ ነበር። ማለትም ከመጽሐፉ ሰዎች ይኮርጅ ነበረ። The people of the scripture used to let their hair hang down while the pagans used to part their hair. እነዚህ የእንትኖች የምንድን ነበር ስሙ? እነዚህ pagan ኦች የጣዖት አምላኪያን ፀጉራቸውን በሚከፍሉበት ሰዓት የእንትኖቹ ግን የእነዚህ የመጽሐፉ ሰዎች ወደ ታች ፀጉራቸውን ይለቁ ስለነበረ እንደዚህ ያደርግም ነበረ። ስለዚህ he let his hair hang down first, but later on he parted it. መጀመሪያ ከነሱ ኮፒ እያደረገ ከነሱ እየኮረጀ ምን ያደርግ ነበረ? ፀጉሩን ወደ ታች ይለቀው ነበረ የመጽሐፉ ሰዎች እንደሚያደርጉት። ከዛ በኋላ ግን እንደ pagan ኦቹ ምን አደረገ? ለሁለት ይሰነጥቅ፣ ለሁለት እየከፈለ ፀጉሩን እንትን ማለት ጀመረ።
ማስቀመጥ ጀመረ።
ያ ከማን ነው ኮፒ ሲያደርግ የነበረው?
ከመጽሐፍ ሰዎች።
የኔ account ውስጥ ግቢ። አንዴ አንዴ አንዴ፣ ቡኻሪ 1917። እሺ፣ የኔ account ውስጥ፣ የኔ ማማ የሚለው ውስጥ አንዴ ግቢ። ቆይ፣ መሐመድ እንዴት ይጠርግ እንደነበረ ቂጡን ደግሞ እናሳያቸው አንዴ። እኔ እንትን ያልሰራልኝ ሲጀምር ይሄንኛው አዛርጎኛል። የንጽህናን ጉዳይ ካነሳ ማርያም ከመጣሽ ማርያም ታምጣሽ ነው። By the way መሐመድ even sex አድርጎ እኮ እንትኑን የሚጠርግ ነው ግድግዳ ላይ ማለት ነው። ይህን ታውቃላችሁ? ግን የንጽህና ልክ የምትሉት፣ እሺ ክፈችው አንዴ ላሳይሽ እና የትኛው ቪዲዮ እንደሆነ ከዛ ላይ ሀዲሱን እንትን ታይዋለሽ።
ማማዬ መሲዮልች እዚህ ላይ እንትን የለም እና
ይቅርታ፣ እንትን data ሊያልቅ ስለሆነ አንድ ያሳይቼ ልውጣ።
Okay፣ መረጃው መጽሐፉን ይዘህ መጣ።
ይሄ ላሳያችሁ እንትኑ መጽሐፉ ያለበትን ቪዲዮ።
መጽሐፉን ቪዲዮ አይደለም፣ እኛ መጽሐፉን ንገረን ነው የምንለው።
እኮ መጽሐፉ የተገለጸበት እኮ እስከነ መጽሐፉ አውጥቶ እስከነ ማስረጃ ያሳየበት ነው።
እኛ ቪዲዮ ምን ንገረን፣ መጽሐፉን እናውጣው እኛ search አድርገን። አሁን እኛ ቪዲዮ እንድንሰማ ነው እንዲህ ወንድማችን? መጽሐፉን ንገረን። እሱ የጠቀሰውን መጽሐፍ ንገረን እኛ እዚህ ጋር search አድርገን፣ እኛ ቪዲዮ እንድንሰማ ነው እንዲህ ወንድማችን?
እናንተ ራሳችሁ የገለጻችሁትን መጽሐፍ ላይ ነው እንደዛ አውጥቶ ያሳየው።
Okay፣ እንክፈትልህ፣ የቱ ጋር እንደሚል አሳየን። እሺ አሳየን፣ ክፈችለትና የቱ ጋር እንደሚል ታሳየናለህ።
ኢብኑል ቀይም ያስቀመጡት መጽሐፍ
የተባልከው ጥያቄ የተባልከው የጠቀሰውን መጽሐፍ ንገረን። እኛ ቪዲዮ የምናዳምጥ ሰዎች አይደለንም። በመጀመሪያ ደረጃ እኛ የማንንም ቪዲዮ ቤታችን አምጥተን እንትን አንልም። የጠቀሰውን ልጁ የጠቀሰውን መጽሐፍ ንገረን። እኛ እዚህ ጋር search አድርገን እናውጣው። ምዕራፍ ስንት ላይ ቀጽ ስንት ላይ ያለ እሱን ንገረን፣ እኛ እናውጣለን። አንተ ቢያንስ የጠቀሰውን እንኳን ሄደህ check አታደርግም? ያለህን ብቻ ነው እንትን የምትለው። አንብበኸዋል? እሱ የጠቀሰውን አዎ፣ የትኛው?
ቁጥሩ። እሺ ንገርሽ።
እሺ፣ የኔ account ውስጥ ገባሽ?
እሺ ቆይ አንዴ አንዴ፣ እንትን ይሄ ምንድን ነበረ ስሙ? ቲክቶክ የለውም እዛኛው ስልክ ላይ ነው። የስራ ስልክ ስለሆነ ይኸው በቃ እዚህኛው በ Apple ልግባልሽ፣ በላፕቶፕ ልግባ። የቱ ጋር አካባቢ ነው ያለው?
ይኸውላችሁ even እንትን ላሳያችሁ ነበረ፣ ማስቀመጫ ላይ አለ እያንዳንዱ። ግን እዩ፣ ቴሌግራም ራሱ እንዳለ ፎቶዎች ያሳየኝ ምን አይለኝ ጌታን እንዲህ እየተሽከረከረ ማለት ነው እኮ። ችግሩ ምን እንደሆነ ብቻ ነው ማወቅ የምፈልገው። ሁላው ኔትወርኩ። ቆይ ላሳያችሁ አንዴ አንዴ። እስኪ ሰው አስገቢ፣
ውስጥሽ
ሰው አስገቢ። ቆይ ራሴን ለማስፋት እንኳን እኮ አልቻልኩም። ጌታን ሰው አስገቢና እኔን ትልቁ ላይ አድርግ። እስኪ አንድ ሰው አስገቡ። ቆይ ራሴን እንደዚህ ማስፊያው ጋር እንኳን ለመውሰድ በጣም እየተሽከረከረ ማለት ነው ጊዜ ነው የሚወስደው።
የሚገርምሽ ነገር የለሁም ራሱ ላይ ብላይ ማለት ነው።
አይዋ እዩ ብቻ የት አለ ነው?
የት አካባቢ ነው ያለው?
እዩ ብቻ እንዴት አይሰራም? ይሄ ኔትወርኩ ማለት ነው። ቴሌግራም even ቴሌግራም ለመክፈት እንኳን
471ኛው ገጽ ነው የቀደሙ መጽሐፍ ላይ።
ገጽ ስንት?
1471።
መጽሐፉ ምንድን ነው
ኢብኑል ከሲር።
ስሙ? ኢብኑል ከቲር።
አዎ እሱ ላይ ነበር ያሳየው።
አልሲራ አልነበዊያ የሚለው መጽሐፉ ላይ ነው። Volume አለ።
እ
አልሲራ አልነበዊያ መጽሐፉ ላይ ነው ኢብኑ ከቲር እንደዛ ብሎ የጻፈው።
ኧረ ቅድም ያወጣችሁት መጽሐፍ ላይ፣ ቅድም ያወጣችሁት መጽሐፍ።
ኢብኑ ከቲር ላይ እኮ አይደለም ያወጣ ነው። እኛ የኢብኑል ቀይምን ነው ያወጣ ነው ያብራራበት።
እ ምን?
እኛ ያወጣ ነው የኢብኑል ቀይምን ነው፣ የኢብኑ ከቲርን አይደለም። የኢብኑ ከቲርን ካልክ ደግሞ የትኛው መጽሐፉ አልሲራ አልነበዊያ ላይ ነው?
እሺ አንድ ቪዲዮ ላሳይሽና ለማስረዳት በስነ ስርዓት እኮ ትክክለኛ
መጽሐፉን ያዘውና ቪዲዮን ያዘውና መጽሐፍ እኛና አንፈቅድም።
ስብከት ምናምን አይደለም ማሳየሽ።
ማንም እኛ ቤት መጥቶ የሚፈምስበት እንትን ቤት አይደለም ወንድማችን። የጠቀሰውን ነገር ንገረን ነው እያልንክ ያለ ነው። የትኛውን መጽሐፍ ጠቀሰ? መጽሐፉ ኢብኑ ከቲር ስትል አልሲራ አልነበዊያ ነው። እሱ አለ እኔ ጋር ከፈለክ።
አሁን ለምሳሌ እናንተ ይህንን ነገር አነሳችሁት አይደለ? ከዛ ይህንን ነገር መልስ ብሎ ቪዲዮ ሰራ። ከዛ እናንተ ደግሞ ይሄኛው ልክ አይደለም፣ እንደዚህ እኛ ያለውን አይደለም የሰራው ብለሽ እኮ ወይ ቪዲዮ መስራት ነው ወይ ደግሞ እሱን አምጥተሽ ማሳየት ነበር። ወይ ደግሞ እኔ ላሳይሽ ስል እሺ እሱ ያለው ይሄኛው አይደለም።
እኛ ሰርተንበታልምም ከራሱ ከኡስታዞቹ ጋር ማጋጭተነዋል። By the way አንተ የምጠራውን ኡስታዝ ማለት ነው ከነራሱ ከሽንፈቱ አንጻር block አድርጎናልም። ምክንያቱም ስናሳየው ማለት ነው አንተ የምጠራውን ኡስታዝ ከነ አሁን የጠቀሰው መጽሐፍ ኢብኑ ከቲር አልሲራ ነባውያ ነው። ኢብኑ ከቲር
ውያ መሰለኝ።
ገጽ ስንት?
1471።
እ
471።
Okay እሺ፣ እስቲ እንመልከት፣ እልክልሽና እናየዋለን። 471 ብለህናል።
አንቺ ልጅ አሳቅሽ።
Okay ገባሽ? የኔ account ውስጥ እኔ የት ሄደ ልጁ?
አዎ ገብቼ እኮ እየጠበኩሽ ነበረ።
እሺ ሂጂ ወደ ታች ወይ ደግመህ ካጣርተክና አልሲራ ነባውያ ላይ ያው ብዙ ነገሮች ታገኛላችሁ። መሐመድ እንደ አዲስ እንደተወለደ ጥጃ ያቃስት ያጓራ ነበር የሚለውንም አለበት እዛ መጽሐፍ ላይ። አይሻና ከዲጃ ምን እንዳደረገች አለበት ምናምን ብዙ ታሪክ የያዘ መጽሐፍ ነው። By the way የአልሲራ ነባውያ እሱ ላይ ካለ እሺ 451 ነው ያለን። እሺ ሂጂ ወደታች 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 ወደታች፣ በጣም ሂጂ በጣም ሂጂ። እሺ 71 እሺ።
View ቁጥርሽን ታስታውሻለሽ?
አውቀዋለሁ ቪዲዮን በየትኛዋ አንዲት አብዱሊት ልጅ እኔ ከእስልምና ከክርስትና የወጣሁት አለች። እሺ አሏት። ሲጀምር እኮ ሙስሊም ነች፣ ድራማ ስትሰራ ነው። በሙስሊሞች መጽሐፍ ላይ እንዴት መታጠብ እንዳለብን መጽሐፍ ቁርአናቸው ያዛል። በእኛ መጽሐፍ ግን ምንም ንጽህና እንዴት መታጠብ እንዳለብን ምናምን የሚያስተምር መጽሐፍ የለም እና በቃ ይህንን አንብቤ በጣም ደስ አለኝ አለች። እና እንግዲህ ተጽፎ ካልተሰጣት ትገማለች ማለት ነው፣ አትታጠብም ማለት ነው። እሺ 1471 እሺ አይልሃለሁ ወንድማችን ናግባ ፈለግ እየፈለግኩልህ ነው መጽሐፉን አንዴ ወደ እሷ እንድልከው ማለት ነው። ሄድሽ ወደታች ሂጂ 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 ወደታች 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 ወደታች። አንቺ ጋር ራሱ ሳይኖር ይቀራል። እኔ ይሄ አልሲራ ነባውያ ቆይ ልየው አንድ ጊዜ ልኬልሻለሁ። እሺ ቴሌግራም ቀየርሽ?
ኧረ አልቀየርኩም።
አንድ ጊዜ መረጃ ልከፍቺ ስትይ
Commenter ኦች እግዚአብሔር ድመት ተጽፎ ላይ ነው ወይ የምትጸዳዳል?
የምሬን ነው። አይ ሰው ይጠይቃሉ እኮ ሙስሊም ወገኖቻችን ያንኑ ጥያቄ እኮ ይጠይቃሉ። ክርስቲያን ወገኖቻችን መጽሐፍ ቅዱስ የቱ ጋ ነው እንድትታጠቡ እንዴት መታጠብ እንዳለባችሁ የሚያስተምራችሁ ይህ እያለ ይጠይቃሉ እኮ ጃሂል፣ የምር ይጠይቃሉ እኮ። ይሄ አሁን እኔ እኮ እነዚህ ሰዎች እኮ በቃ ጤንነታቸው ራሱ አሳሳቢ የሚሆነው በዚህ ምክንያት ነው። ሰው ተጽፎ ካልተሰጠው መጸዳዳት አይፈልግም። ወደታች ሂጂ ሂጂ ሂጂ።
እኮ እንዳልከው
ከዛ እሺ በቃ እስልምና የንጽህና ያስተምራል። የነብዩን አቂዳ የነብዩን ሱና ነው የምትከተዩ? አዎ እሺ በቃ ነብዩ ደግሞ ጽዳታቸው ይህን ይመስል ነበረ ብዬ ቪዲዮ ሰራሁኝ ማለት ነው። እኔ የሚገርማችሁ አንድ ልጅ ሰለምኩ አለች እና ጀመር የዞረባት ነው ልጅቷም ግን ምን ብትል ጥሩ ነው ማለት ሲሄዱ ጭንቅላታቸው ትክክል አይሆንም የሚባለው ለዚህ ነው። አባቴ አይታጠብም ነበረ እናቴም እንደዚህ ማለት imagine አእምሮ ያጣ ጭንቅላት ሲኖረ እንደዚህ ትናገራለህ። በቃ አንደኛ የሄደችበት ምክንያትም ሁላችንም እናውቀዋለን። ግን
ከዚህም ያልኩ
አባቴ አይታጠብም ነበር። ሂጂ ሂጂ ወደታች
የአምና ቪዲዮ ላይ ደርሰናል።
እዚህ አካባቢ ነው ግን ሂጂ ወደታች ወደታች።
አንቺ በጣም ብዙ ቪዲዮ ሰርቻለሁ። ይገርማል።
እስካሁን እንግዲህ በእንትንማ ጨረሻ አንደርስበትም ነበር በቲክቶክ በስልክ።
በላፕቶፕ ስለሆነ ነው። ይኸው እሺ፣ መጽሐፉ ልላክልሽ ላንቺ ማለት ነው። ገጹን ታይለታለሽ። እስኪ ለወንድማችን ልኬልሻለሁ። አልሲራ አልነበዊያ ኢብኑ ከቲር volume 1። እስቲ አላየሁሽም ነበር። እዚህ አካባቢ ነው። እስቲ ቆይ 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 ትንሽ እቹት ያቹት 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 ሂጃብ የጠቀለለችው ቀይ እሷ ጋር። አዎ አሁን ራመድ ራመድ አድርጊውና የጠቀስኳቸውን ሀዲሳቶች ሄደሽ አውጥተሽላቸው ወይ ቪዲዮ ልታሳያቸው ፈልገሽ ነው?
አይ።
እስኪ ያሳያቸው በቃ።
9 ደቂቃ ነው ሆኔ። አዎ፣ ሳሂ ሙስሊም ሳሂ ሙስሊም 13 አስራ በስመ አብ ወወልድ ወመንፈስ ቅዱስ።
በቃ ቪዲዮን ወደ ሌላ share አድርጊው እንዳይጠፋብሽ።
እሺ፣ copy link ኡን ላድርግና በኢየሱስ ክርስቶስ እኔ ራሱ እንዴት በሰቀቀን እንዳለው ብታውቂ እንዳይጠፋብኝ እያልኩ። ሳሂ ሙስሊም 1300።
አዎ፣ ከዛ በኋላ የሁለቱን ድንጋይም
እስከዚህ ሌላኛውን እንትን ልበልላችሁ አሳያችሁ ነው። Okay፣ ይኸው ነው የድንጋዩን ይሄ።
Okay፣ አዎ አሳይ በቃ። አይ እንደገና ደግሞ እሱ በሁለት በሶስት ድንጋይ ተጸዳዱ ነው። ነብዩ ሲጸዳዳ በሁለት ድንጋይ ማን ነው ሂድና ድንጋይ አምጣልኝ ብሎት ሁለት ድንጋይ ያገኘ አንዱ ኩበት ነው። ከዛን ኩበቱን ጣልኩና ሁለቱን ድንጋይ ለነብዩ ሰጠሁት ይላል አቡ ሁረይራ መሰለኝ። እሺ ቀጥይ።
እሺ፣ ወደዚህኛው እንሂድና እዛኛው ጋር እንሂድ ወይስ ያኛውን የምናወጣው?
ያኛውን አሳያቸው። ይሄ ምን መሰላችሁ ሀሳቡ? ነብዩ ሽንት ቤት ከሄዳችሁ በኋላ በሁለት በሶስት ድንጋይ ተጸዳዱ ያለበት ነው ይሄ ሀዲስ ማለት ነው። ያንኛው ግን ነብዩ ያደረገውን አሳያቸው።
ሳሂህ አልቡኻሪ 156 ያዡ፣ ሌላ ጊዜ እንዳትረሱ። 156 ነው። Yeah, but did not find it. A dry piece of dung. ይኸውና።
ቀጥይ።
እሺ፣ the prophet አብዱላህ narrate እንዳደረገው the prophet went out to answer the call of nature፣ እንግዲህ የተፈጥሮን ግዴታ ለመመለስ ወገቡን ሊፈትሽ ይላሉ እንግዲህ ሊቃውንት ሲናገሩ ስለዚህ ነገር ቃሉን ራሱ አይጠሩትም የኛ ሊቃውንት እና ወገቡን ሊፈትሽ asked me to bring three stones፣ ሶስት ድንጋዮችን እንዳመጣ ጠየቀኝ። I found two stones and searched for the third but could not find it. So ሁለት ድንጋይ አግኝቶ ሶስተኛውን ማግኘት አቃተው። So he took a dry piece of dung and brought it. ቆይ አንዴ ስልክ ጨርስ። ከዛ dry የ dung የደረቀ እበት አመጣሁለት። ከሱ he took two stones and three ከዛ ሁለቱን ድንጋዮች ወሰደውና and he threw away the dung and said, "This is filthy thing," የቆሸሸ ነገር ነው ብሎ የደረቀበቱን ወረወረ እና በሁለቱ እንትን ተጠቀመ። በሁለቱ stone እንትን አለ። ሁለቱን ድንጋዮችን ወሰደ።
ያ ንጽህናን ከኛ ነው ያስተማርናችሁ። እኛ በኩበት በእንትን አንጸዳዳም። አሁን ሰለላሁ ዐለይሂ ወሰለም ይጸዳዱ የነበረው በድንጋይ ነበረ። ቅድም በተከፈተላቸው 59:17 ላይ ባለው ሐዲስ መሐመድ ከአህለል ኪታቦች ከክርስቲያኖችና ከአይሁዶች ማለት ነው ጸጉር አቆራረጥ ጭምር አለባበስ ጭምር ይኮርጅ ነበር፣ ኮፒ ያደርግ ነበር። ስለዚህ ማን ነው የኮረጀው? ማን ነው የኮረጀው?
እኛ ወይስ እናንተ? ደግሞ አሁን እናንተ የምትታጠቡት መታጠብ ደግሞ መታጠብ ነው። ውሃ ድፍት እንዴ እሱ መታጠብ ነው እንዴ guys? እኔ እንደ 15 ቀን ባልታጠቡ እንኳን እናንተ አምስት አምስት ቀን በቀን አምስት የምትታጠቡትን እንደኔ ያለ ንጽህና እንኳን አይኖራችሁ። ይህ ማወቅ አለባችሁ። እኔ በ15 ቀን ልታጠብ ብል እንኳን እናንተ በቀን አምስት እንታጠባለን የምትሉትን ይቦንሳል። በ15 ቀን እንኳን ሳልታጠብ እናንተ በቀን አምስት የምትደፉትን ውሃ የእናንተ ንጽህና የለውም። የምሬ ነው የምላችሁ። ውሃ መድፋት ንጽህና አይደለም። መታጠብ እና መድፋት ይለያያል። እሺ ለማንኛውም personal ላይ እናደርገው፣ ግን ሰው ስትናገሩ እያሰባችሁ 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 guys፣ ምንም የማተነፍሱበት ነገር ነው። በቃ የያዛችሁት መጽሐፍ መሳደብ አትችሉ። ሸርሙጣ ብትል ሸርሙጥናን ያስተማረው ማን ነው የሚለውን በደንብ አፍተልት እያሳይሃለሁ። ሴተኛ አዳሪ ብትል ሴተኛ አዳሪነትን ያስተማረው የትኛው አስተምሮ ነው የሚለውን በደንብ አፍተልት እያሳይሃለሁ። ጨዋ ነው የማደርግ፣ ተሳዳቢ እንዳትሆን አደርጋለሁ። የምትሳደባቸው ስድቦች በሙሉ ነብይ የተገበራቸው ነውር ስራዎች ስለሆኑ ማለት ነው። ስለዚህ ያ ጉድህ እንዳይወጣብህ ግዴታ አፍህን ትለጉማለህ። ጨዋ አድርገንሃል። ሙስሊም አይሳደብም የሚለው መፈክር የመጣው እኛ ክርስቲያኖች መጽሐፍቶቻችሁን ከገለጥን ወዲያ ነው። እሺ so ግን ክርስቲያኖች አታሸብሽቡ፣ አታጎብድዱ። ራሳችሁን ማስከበር ባለባችሁ ቦታ አስከብሩ። Okay፣ አስከብሩ፣ አስከብሩ። በሁሉ ቦታ እየሄዳችሁ አትለጠፉ። 5917 ቡኻሪ፣ ሳሒህ ቡኻሪ 5917 በምታስከብሩ
የአሁኑ ከሆነ መቶ ስንት መሰለሽ? 156።
በነገራችን ላይ ተስፋ ነው የሚያስቆርጡት ራሱ እንደዚህ አሸብሻቢ የሆኑ ሰዎች። ምክንያቱም ከሙስሊሞቹ በላይ አንተን የሚያጠቁ እንደነዚህ አይነት ሰዎች ስለሆኑ ማለት ነው። እንደዚህ አይነት ሰዎች ስለሆኑ
በጣም።
ስንት ስንቶቻችሁ
እኔ እኮ ያልገባኝ ለምንድን ነው እንትንን ያልተናገሯት? ሳውዲን እና ግብጽ ላይ boycott እኮ ማድረግ ትችላለሽ። By the way ውጭ ላይ ምን ይደረጋል መሰለሽ? የሆነ brand ወይም ደግሞ የሆነ ሀገር ወይ የሆነ airlines የሆነ ብቻ brand አለ አይደለ? እነሱ አሁን ለምሳሌ Starbucks እንበል እና Starbucks የማይሆን ነገር ካደረገች like ከዛ ወይ የዛ ሰራተኛ ሊሆን ይችላል ወይ የዛ አስተዳዳሪ የማይሆኑ ነገር ላይ participate ሲያደርጉ ምን ይደረጋል መሰለሽ? ከዛ ያንን Starbucks ሄዳችሁ አትጠቀሙ ምናምን ያደርጉና ይሄ like business ኦቻቸው እንዲጎዳ ያደርጋሉ። Boycott ይደረጋል ማለት ነው። Mall ኦችም የ clothes line ኦችን የነዚህ የ clothes brand ኦችም የልብስ brand ኦችም ምናምን ጭምር ማለት ነው። ለምንድን ነው ሳውዲ የእስራኤልን እንትን የፓለስቲኒንን ባንዲራ ban ስታደርግ ግብፅ ድንበሯን ስትዘጋ እንዳይመጡ ወደ ሀገሯ የዛኔ ለምን አልጯችሁም? አሁን በቅርብ ነው በጣም እየተባባሰ ሲመጣ ግብፅ ራሱ ድንበሯን ትዘጋለች።
ታውቂያለሽ ግን ርብቅ በቀደም ሳውዲ ሐጅ እንኳን እንደከለከለች ሶሪያንም ጭምር ኢትዮጵያንም ጭምር ሄዳችሁ እንኳን ከልክላችኋለች እኮ።
Exactly.
ምክንያቱም ቢዝነስ እያስገባችሁላት አይደለም። እየሄዳችሁ መታከክ መታከክ እንደሆነ ስለገባት ነው መሰለኝ። እሷም ደግሞ መዘመን ስለፈለገች ከሌሎቹ ጋር so ከልክላለች እኮ፣ ወደ 12 ሀገራትን ከልክላለች። ሀጅ እየሄድክ ራቁትን የምትዞረውን እንትን እየከለከለች እኮ ነው፣ ከአባን ማለት ነው። ቢዝነስ እያመጣችሁላት ስላልሆነ ማለት ነው።
እንዴ በጣም የሚገርምሽ እንግዲህ ይሄ እንግዲህ like ትልቅ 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 የሆነ ቦታ ነው ያለው።
15 ነው።
By the way ትልቅ የሆነ ቦታ ላይ ነው ያለው ለሃይማኖታቸው ማለት ያንን የሃይማኖትን ነገር በሃይማኖታቸው የታዘዙትን ነገሮች ራሱ ብር ኖሯቸው ብር ከሌላቸው ነው ችግር የለው የሚባለው አይደለ? ብር ኖሯችሁ ራሱ ያንን perform እንዳታደርጉ ban ተደርጋችኋል። የዛኔ ለምንድን ነው ተሰብስባችሁ ያላለቀሳችሁት?
ሊያውም ይሄ ድንጋይ ኃጢአትን ስርየት ያደርጋል ከሳማችሁት ተብለው ሄደው ከሳሙ ኃጢአታችሁ ስርየት ይደረጋል። እንግዲህ አስቡት ይህን ድንጋይ ለመሳም ስንት ብር ከፍለው እንደሚሄዱ ታውቃላችሁ። ስለዚህ ያንን እንኳን ከልክላችኋለች ሳውዲ፣ ሶሪያንም ጭምር ነው፣ ግብፅንም ጭምር ኢትዮጵያንም ጭምር ነው የከለከለችው። ፓኪስታንን አዎ፣ እንደዚህ ሊያውም ፓኪስታን የሸሪአ ሀገር ናት እኮ ታውቂያለሽ።
Exactly.
ሸሪአ አላት እኮ፣ ልክ እንደ ሳውዲ በሸሪአ የምትተዳደር ሀገር ናት። አንዲት ሴት ተገላልጣ ካዩ ቅልት ነው የሚያደርጓት። አንዲት ሴት ስትዘሙት ከታየ በድንጋይ ያስሯታል፣ ጉድጓድ ውስጥ ይከቷታል፣ አንገቷ ወደ ላይ ያወጡታል፣ አንገቷን ቅጥቅጥ አድርጎ ነው የሚገሉት። ይሄ ሸሪአቸው ነው። እንደዛ ናቸው። By the way.
ቪዲዮ አለ በነገራችን ላይ እንዴት እንደሚገሉ ራሱ ማለት ነው።
የሚባል አለ ፓኪስታኑ ስላነሳሹ ነው። እና honor killing ማለት አባት እናት I mean አባት ወንድም እና ባል አንድ ሴት ልጅ የቤተሰቦቻቸውን ነውር ቤተሰቦቻቸውን ክብር ካስነወረች በህግ እሷን እንዲቀጧት እንዲገሏት ይፈቀዳል። ይሄንን honor killing በአመት 1000 በላይ የሙስሊም ሴቶች ህይወታቸውን ያጣሉ። ፓኪስታን ውስጥ ብቻ እንግዲህ በ2015 ነው ምናምን በተዘገበው በዘገባ መሰረት 1000 ምናምን የሚቆጠሩ ሰዎች በቤተሰቦቻቸው በባሎቻቸውና በምንድን ነው በወንድሞቻቸው በአባቶቻቸው ከገዛ ከአብራኩ ክፋይ የሆነችው ልጅ ገና ለገና የቤተሰቤን ክብር አስነውራለች በሚል በድንጋይም ሊሆን ይችላል በምንም ሊሆን ይችላል ወግሮ ያስገድሏል። በዚህ ደረጃ ሸሪያ ራሱ የሚያከብር ሰው የሚያከብር ሀገር like ከዚህም ከጥፍራቸውን ቆሻሻ አልቆጠራቸውም አልቆጠሮቻቸውም አልቆጠሯቸውም።
አይደለም በኢትዮጵያ ባህል የምትተዳደር ሙስሊም ይቅርና በራሱ በእስልምናው ባህል የሚኖር ሸሪያውን አክብሮ የሚኖረው ሙስሊም እንኳን እየተከበረ አይደለም በሳውዲ ዘንድ ማለት ነው። አይደለም በእኛ ባህል እየተንቀሳቀስክ ያለህ ሙስሊም ይቅርና በኢትዮጵያዊ ባህል እየተንቀሳቀስክ ያለህ ሙስሊም ይቅርና በኢትዮጵያ ፊደል ቋንቋ እንትን የምትል ማለት እንትን እንኳን ፊደልን የሰጠች ቤተክርስቲያን ነች፣ ኦርቶዶክስ ናት። በዛ ስር የምትጠለል ሙስሊም ይቅርና በሸሪዓ ሕግ የሚተዳደር የፓኪስታን ሙስሊም እንኳን አልተከበረም በሳውዲዎች ዘንድ። እነሱን እንኳን ከልክላለች ሀጅ እንዳያደርጉ።
አባባል አለው አለ አይደለ? አህያዋን ፈርታ ዳዋዋን የሚል።
Download ዳዋውን።
አይ ጠፋ፣ ምን እንደሚባል እንትኑ ጠፋብኝ እና ዳዋውን ነው ዳላውን ነው የሚባል እያልኩኝ ነበር። መናገር ያለባችሁን ሳትናገሩ ገና ለገና አንድ TikToker በቃ ይሄ ልጅ እኮ
በቃ መስቀል አድርጎ ካዩት አንድ ሰው ወደ ሌላ ነው የሚቀይሩት። መስቀል አድርጎ ካዩት አንድን ሰው የሆነ ነገር ላይ በጣም famous የሆነ ሰው ምናምን ካዩ ወደ ሌላ ነገር ወደ ሃይማኖት ነው ግዴታ የሚያዞሩት። የምሬን ነው የምላችሁ። ይሄ ለምን እንደሚያዞሩት ታውቃላችሁ? መጽሐፍቶቻችሁ ለዘመናት ተከድኖ የነበረው መጽሐፍቶቻችሁ ተገልጦ የእስልምና ጥላቻ የእስልምና አስተምሮ እየተገለጠ እያሳየናችሁ ህዝቡ ተደናግጦ እያዳመጠ ስለሆነ ስለዚህ ምንድን ነው ክርስቲያኖች ለእኛ ጥላቻ አለባቸው የሚለውን ለቅሶ ወደ ህዝቡ ማሰራጨት ትፈልጋላችሁ። ከዛስ የሚታየው መረጃ በሙሉ አይ ይሄ ውሸት ነው ብለው እንዲያስቡላችሁ፣ አይ ይሄ ስለሚጠሏቸው የሚናገሩት ንግግር ነው ብለው እንዲያስቡላችሁ ስለምትፈልጉ ነው እንዲህ ሁሌ ምዕመኑ መበረዝ የምትፈልጉት። ሁሌ ኮሽ ባለ ቁጥር ሆይ ነው በቃ ሆይ።
እንደሞ የሚገርምሽ የሳውዲ የአሁን crown prince የአልጋ ወራሹ ሙሐመድ ቢን ሰልማን የሚባለው ምንድን ነው exactly ያለው? የሃይማኖት ቢሆን ኖሮ እኮ ለምንድን ነው አብራ ሳውዲ ያልጮኸችው? እንዴ Palestinian cause is not my cause ብሎ ነው ያስቀመጠው። የ Palestinian ችግር የኔ ችግር አይደለም ብሎ ነው ያስቀመጠው። ከዛ ይሄ በ radicalism ጊዜን አላጠፋም ብሎ ነው ያስቀመጠው። ለምንድን ነው እሱን boycott ያላረጋችሁት? እናንተ እኮ ሳውዲ ban ሳታረጋችሁ እናንተም ሌሎችም ሀገር ላይ ያሉ ሙስሊሞችም ይሄንን የኛ ወንድሞቻችን እንዲየሞቱ ለምንድን ነው የሳውዲ prince እንደዚህ የሚናገረው? የእስልምና መቀመጫ ላይ ታላቋ ከተማ መዲና ያለችበት ሀገር ላይ እንደዚህ የሚናገረው ብላችሁ እኮ መጮህ የነበረባችሁ ማስተባበር የነበረባችሁ እናንተ ናችሁ። ግን ገና ለገና እንትን ሳትሉ እዚህ
ካየሽ ማለት ነው ርብቅ ለምሳሌ አንድ ልጅ ከፎቅ ተወረወረች ሲባል አረብ ሀገር ውስጥ እንዴት የሚለውን ነገር አይደለም የሚቃወሙት። ለምን እንዴት አበሻ ላይ እንዴት ምናምን የሚለውን ሳይሆን የሚቃወሙት በመጀመሪያ ምንድን ነው የሚሉት? ሰርቃ ነው፣ ማን ስረቅ ያላት፣ ማን እንዲባይ አላት፣ ማን እንዲባይ አላት። አየሽ አረቦችን የመከላከል አይነት ነው። ያቺ ልጅ እኮ ከፎቅ ተከስክሳ እኮ ወድቃለች፣ ሞታለች። ግን የእነሱን የመከላከል አይነት ነገር ነው የሚሰሩት። በነገራችን ላይ
በእነሱ የመከላከል
እነሱን የመከላከል አይነት እኔ ምን አይነት ዳይፐር ፓንት አድርገው እንደገዟቸው አላውቅም።
የእሷን ደም ነው የእሷን ደም እነሱ ይከራከሩላታል ብዬ እኔ personally አላምንም። ለምን ጭንቅላታቸው እዛ ድረስ ስለማይሰራ አንድ single brain cell ኣቸው ወይም አንድ የቀረው የአንጎል ሴላቸው የሚችለው ፕሮፓጋንዳንና እነዚህ ሆይሆይታም ስለሆነ መሸከም እንደዚህ አልፎ ተርፎ ሰብአዊነት ተሰምቷቸው እዛ ሄዳ ለምትሞት እህቱ ይቆማል ብዬ እኔ personally አላስብም። ይኸው የሚያለቅሱላቸው Palestinian በዚህ ደረጃ ከግብፅ ban ሲደረጉ ወደ ግብፅ ምድር ተሰደው እንዳይሄዱ ሲደረጉ ግብፅ የሸሪያ ሀገር ናት። ሳውዲ ባንዲራቸው እንኳን publicly እንዳይሰቀል የሳውዲው የአልጋ ወራሹ በሚከለክልበት ሰዓት ለምንድን ነው ያልተናገራችሁት? ለምንድን ነው ያላስተባበራችሁት? የዛኔ ታዩ እቺ ልጅ እኮ እግዚአብሔር ደሟን ይላት እግዚአብሔር ይፍረድላት። ለእኛዎቹ ሄደው እዛ ሙስሊም ሆነ ክርስቲያን እዛ አረብ ሀገር በፎቅና በግፍ ህይወታቸውን ለሚያጡ አካላቸው ጎሎ ለሚመጡት እህቶቻችን ታዩ ሌላ እኛ እናልቅስ። ግን ትላንትና ይኸው ልጁ እንዲሆነ እንዲህ ካልሆነ የሚሉለት ራሱ ሲጀመር ሴትዮዋ ሶሪያዊ ናት። ሲቀጥል የፓለስቲኒያን መስላችሁ ነው እንጂ ሴትዮዋ ሲሪያዊት ናት። ከዛ በኋላ ደግሞ እንደዛ
ቀዝቀዛሉ እኮ ግን አይ ቀዝቀዛሉ። የምሬ ነው የምልሽ። በመጀመሪያ ፍልስጤን በሚለው አጋጋሉት አጋጋሉትና ሶሪያ መሆኗን ሲያውቁ even መድሏቸው ራሱ ከጩኸታቸው ትረዳላችሁ። እንጃ ፍልስጤም ጋር ያንን መስጂድ ስለሚያዩ አልአቅሳን ስለሚያዩ በጣም ትኩረታቸው እዛ ነው። ሶሪያዊ ስትባል ራሱ ቀዝቀዛሉ። የምሬ ነው የምላችሁ። እንደዛ ስጮህ የነበሩት።
በጣም እኮ ነው የሚገርመው። እግዚአብሔርን እኔ እምባዬ መጣ። አሁን እኮ በቃ ተውት። የዛሬ 2 ዓመት የተፈጠረውን ጦርነት፣ አሁን አማራ ክልል ያለው ጦርነት፣ በኦሮሚያ ክልል ላይ ስለመቱ ንጹሐን እነዚህ ተውት ተውት፣ በማርያም በቃ ይቅርባችሁ፣ ይቅርባችሁ። እናንተ እዛ ድረስ አይምሯቸው ሄዶ ማሰብ ስለማይችል ይቅርና አሁን ላይ እንደ አዲስ ጦርነት ትግራይ ላይ ይነሳል ተብሎ እናቶች አውጥተው እረ ስለ እግዚአብሔር እረ ስለ ማርያም እያሉ ነው። እንዴት እንዴት ይሁላ እያያችሁ ገና ለገና አንድ ነገር ተናገረ ተብሎ ደግሞ ለዛም ካገዘ በኋላ አገዘ አላገዘ ምን አገባችሁ? ስለ ሰብአዊነት ወጥታችሁ ከተናገራችሁ ገና ለገና አሁን ጦርነት እየተቃጣበት ያለ የሀገራችሁ ክፍል ነገ ላይ እኮ አሁን የምትኖሩበት ቦታ ላይ ሰላም ለመሆናችሁ ራሱ እርግጠኛ ያልሆናችሁበት ሀገር ላይ ቁጭ ብላችሁ ጭራሽ ኧረ ተይ እግዚአብሔርን እኔ ቪዲዮዎችን እንዴት ሳለቅስ እንደነበር ትላንትና ክርስቶስን እንዴ ኧረ በማርያም ስለ ሰብአዊነት እናውራ ከተባለ በጣም ብዙ የምንወቃቀሰው ነገር አለ። እንዴ ስንት ያልተጮኸላቸው የዩኒቨርሲቲ ተማሪዎች አሉ አይደል? እንዴ ህይወታቸውን ያጡ ቤተሰቦቻቸው ፍትህ ሳያገኙ ምን ሳያገኙ እንዴ! ኧረ በመብርሃን እናንተ እፈሩ እፈሩ፣ በጅምላ እፈሩ። ደግሞ ሰብአዊነት እንዴት አይሰማም? እናት ያለው ሰው እንደዚህ ያደርግም ምናምን። ሲጀመር እናት ያለው ሰው እንደዚህ አያደርግም።
እኛን አባት ርብቅ እንደውም አውደ ምሕረት ላይ እያስተማሩ የኮፕቲክ ማናቸው ማርማራም ነው የሚባሉት?
ማርማሪ የኮፕቲክ አይደሉም።
ማርማሪ የኮፕቲክ መምህር አይደሉም።
እዚህ አውስትራሊያ ያሉት አዎ፣ የኮፕቲክ አይደሉም፣ የአስራኤል
አይደሉም። እሳቸውን የወጋቸው አሁን ሙስሊም እንደሆነ ተናግሯል። መልእክተኛውን ሲሳደብ አይቼ ነው ምናምን ብሎ ተናግሯል። ግን እዚህ ኢትዮጵያ ያሉ ሙስሊሞች ማለት ነው የተደረገው ነገር አስነዋሪ፣ እዛ አውደ ምሕረት ላይ ነው ሄዶ የጨቀጨቃቸው በጩቤ። የተደረገው ነገር ትክክል አይደለም ላለ ማለት ጭራሹን ምንድን ነው የሚሉት? ሙስሊም ለመሆኑ ምንም ማስረጃ የለውም፣ ክርስቲያኖች እንዲሁ ነው ውሸታቸውን ጌታ እንዲህ ብለው ነው የዋሹት ማለት። እንደዛ አውደ ምሕረት ላይ እንግዲህ በህይወቱ ተደራድሮ እና ውጋኝ እና ድራማ እንስራ የሚል ክርስቲያን አለ። አሁን ከነዚህ ጋር ነው የምንኖረው እኮ በነገራችን ላይ። እና ውጋኝና ጭቅጭቅ አድርገኛ አይኔን ምናምን ውጋና ከዛ ሙስሊም እንደወጋኝ ላስመስል ብሎ የሚደራደር ክርስቲያን አለ። እነዚህ ሰዎች እኮ አሁን ጸበል እኮ ነው ወስደን ታማሚዎች ብቻ አይደሉም እኮ እኛ ጸበል ጋር እየመጡ የሚታከሙ። እያንዳንዱ ሙስሊም መጥቶ መጠመቅ እኮ አለበት፣ ጭንቅላታቸው ትክክል ስለማይሰራ። ድራማ ነው ስትሉ እንደው ጭንቅላታችሁ ምን አይነት ማሰብ ማቆም
ደም ስለማይመስላቸው ማለት ነው። የእንትን በል ይበሉ፣ ይሄ ድራማ ነው፣ ልጁ ክርስቲያን መሆኑን አይታወቅም ምናምን ምናምን ተብሎ ይበሉ ይበሉ። እግዚአብሔርን ከምሬ ነው ይበሉ፣ እነሱ ይበሉ። እኛ እግዚአብሔርን እንደናንተ ብንሆን በቅርቡ ሲሪያ ላይ በቅዳሴ ሰዓት በቅድስት ቤተክርስቲያን ቦምብ ጥለው ያሁላ ንጹሐን ሲፈጁ ማለት ነው እቺን ሴትዮ ደግ አደረጋት ማለት እንችል ነበር። ያንን አንስተን ማለት ነው። የእኛና የእናንተ mentality ራሱ በጣም የተለያየ የሰማይና የምድር ርቀት እንዳለው የምታውቁት በዚህ ነው። ያንን አንስተን እንኳን ይበላችሁ ማለት እኮ መብታችን ነው ማለት ነው። አፍሪካ ውስጥ እኮ ከ50,000 በላይ ክርስቲያኖች በአመት እንትኑን ያወጣሉ። Data ውን እያወጣን እኮ ማየት እንችላለን። እግዚአብሔር ይስጣቸው። በጣም ብዙ data ዘጋቢዎች ስላሉ በ extremist ኦች ህይወታቸውን የሚያጡ ይሄ የኛ ደግሞ ደም አይመስላቸውም። እሱን ታየው ሀንዬ ግን እነዚህ የሚሞቱ
ይሄ እኮ አስተምሮታቸው ነው። አንድ ሙስሊም አንድን ሙስሊም ከገደለ መቀጣት ራሱ አለበት። ለምሳሌ አንድ ሙስሊም ክርስቲያንን ከገደለ በሸሪያ ህግ ይገደላል አይገደልም እኮ። አንድ ሙስሊም ግን ወንድሙን ሙስሊምን ከገደለ የሙስሊምን ደም አፍስሷል፣ ማፍሰስ የለበትም ብለው ይቀጣል፣ ይቀጡታል። በጣም ነው እንትን የሚሉት ማለት ነው። ሙስሊም ሙስሊምን ደም ማፍሰስ የለበትም ብለው ያምናሉ። የክርስቲያን ደም እንኳን ካፊርን የገደለ ጀነትም ገቢ ስለሆነ እሱ ችግር የለባቸው። So ምንም አልመሰላቸው ገብቷቸዋል። ምንም አይመስላቸውም። የክርስቲያን ደም ፈሰሰ አልፈሰሰ ምናምን። ይሄ አሁን እናንተ ስለማታውቁት ነው by the way፣ ስለማታውቁት ስለማትረዱት አሁን የሚባለው ነገር ለእናንተ surprise ነው፣ ራሱ ድንግጥ ነው የምትሉት። በነገራችን ላይ እንደዚህ አይነት አስተምሮት እንግዲህ ከአጋንንት ነው እንጂ ሰው እንትን ሊሉ አይችልም። ይህንን ነገር ስንናገር ውሸት ሊመስላችሁ ይችላል። ይሄ ግን እያንዳንዱ ማስረጃ አለው። እያንዳንዱ ማስረጃ አለው እና የሆነ ሀዲስ ታስታውሻለሽ? ባሌን ሚስቴን ምንድን ሙሐመድን ሰደብኩ ብላ ሚስቱ ሙሐመድን ትሰድብ ነበረ እና ሰውየው ቆዳዋን ገፈፋት የሚስቱን ማለት ነው። እንዴት ነብያችን ትሰድቢያለሽ ብሎ
ልክ እንደ እንትን ላይ ኢብን ከሲር ላይ ነው በሱ አይነት ታሪክ ያለው ተመሳሳይ።
አስታውሻ? አረ ሀዲስ ላይም አለ። ቆዳዋን ገፈፋትና ማስታወሻ ላይ ያስኩት መሰለኝ። ቆዳዋን ገፏት ወደ አላህ መልእክተኛ መጥቶ ተናገረ። ለምንድነው እንደዚህ ያደረካት ብሎ ሲጠየቅ እርሶን ስሰድብ ነው ሲል እንደውም መሐመድ ደግ አደረካት ነው ያለው። ነገራችን ላይ እና እንደዚህ ያ ይህንን ነገር እያየ አንድ ሰው እኔ በጣም የሚገርመኝ በውስጡ እየረገመክ ደግሞ መጥቶ ልክ ሰብአዊነት ብሎ ሲያስብ ማለት ነው።
ያቃጥላል።
እንደዚህ እንደ ሰብአዊነት እንዲህ መደረግ አንተ እኮ በውስጥ እኮ እየረገምከኝ ነው bro፣ በውስጥ እኮ እንደው አላህ ባጠፋሽ ዛሬ በደፋሽ እያልክ እኮ እየረገምከኝ፣ ግን በቆዳ እየሳክልኝ እኮ ነው። ይሄ እኮ አስተምሮት እያዘዘ ነው። ይሄንን የምትከተል ሰውዬ ስለ ሰብአዊነት መተህ ስታወራ ትንሽ አታፍርም? በጌታ።
ስለ ሰብአዊነት ማለት ነው። የትግራይ ጦርነቱ ጊዜ ወደ እንትን ወሎ ክፍል ላይ መሰለኝ፣ ወሎ ክፍለ ሀገር ላይ የዛሬ 2 ዓመት እንደዛ እህል በማይሄድበት ሰዓት ብፁዕ አቡነ ኤርሚያስ በረከታቸው ይደርብንና እሳቸው ናቸው ሙስሊም ክርስቲያን ምን ምን ሳይሉ፣ እንደውም እግዚአብሔር ሰጣቸው ሀቀኛ የሆኑ ሙስሊሞች ወጥተው ራሱ በይፋ ነው ያመሰገኗቸው እሳቸውን። ማለት መቼ ኧረ ወይኔ ማማይ ክርስቶስን እኔ በጣም ስሜታዊ የሚያደርገኝ topic ነው። ክርስቶስን ማለት ነው በቃ እምባዬ ሁላ ይመጣል ሳስበው። እና
አይነቃም እኮ ክርስቲያኑ ማህበረሰብ ምንም ሊነቃ አይችልም። በቃ መጫን የለመደ ከብት ስለሆኑ ብትነግሪያቸው ብትነግሪያቸው ከማሸብሸብ ወደኋላ አይሉ ምንም ማለት ነው።
2011 ላይ እንግዲህ የምታስታውሰው አላውቅም፣ በተለያዩ የኢትዮጵያ ክፍለ ሀገር ላይ ኃይለኛ በተለይ ዩኒቨርሲቲዎች ላይ ኃይለኛ ረብሻ ተነስቶ ተማሪዎች ህይወታቸውን እያጡ ነበር። የዛ ሰዓት ላይ አውቶቢስ ተራ መጥቶ ተማሪ መንግስት ሲያራግፍ ማለት ነው ክርስቶስን እዚህ እንትን አውቶቢስ ተራ አካባቢ ያሉ ደብራት ሰንበት ትምህርት ቤቶች ነው ተቀብለው ለልጆቹ ከህብረተሰቡ ብርድ ልብስ፣ ልብስ፣ ምግብ እየተለመነ ሲያበሏቸው ነበር። ማን ወጥቶ የትኛው መጅሊስ ነው ወጥቶ ለእናንተ እንደዚህ ያደረገው? መታወቂያ አልታየ፣ ክር አልታየ፣ ስም አልታየ። የዛ ሰዓት ላይ ሲቀበሉ እኔ ዛኔ በቦታው ስለነበርኩኝ አውቃለሁ። ኧረ ወይኔ እግዚአብሔርን እኔ በጣም ነው ትላንትና ሰሞኑን ቲክቶክ እየገባሁ ነበረ። ትላንትና ሳይ እንዴት አንጀቴ እንደተቃጠለ።
ይህ ልጁ ምንም በማያውቀው አደናገጡት እኮ ሲጀመርም ምንም ከሃይማኖት ጋር ይገናኝ ምን አይል። አሸብሻቢ ክርስቲያኖች ግን እንደው በሃይማኖት አዙሮ እንደዛ ሲያጮሁት በቃ ይህን ወንድማችን አሳልፈን አንሰጥም ማለት እንኳን የማትችሉ መሆናችሁን አይቻለሁ። በነገራችን ላይ ወንድማችን ማለት የማትችሉ መሆናችሁ።
በጣም አንዴ አይምሯቸው ተለክፎ ነው ጭንቅላታቸው ሳይፈነድዱ አፍንጫቸው ስለወጣ ምንም ጭንቅላ እኔ በትክክል ራሱ ማሰብ ይችላሉ ብዬ እኔ መውቀስ አልችልም። ክርስቶስ ምስክሬ። ግን እናንተ ቢያንስ እንኳን መደገፍ ባትችሉ እንደዚህ አይነት ጉዳይ ላይ አይመለከታችሁም። ገለልተኛ ነው መሆን ያለባችሁ። አይመለከታችሁም። እኛ የትኛው የወገናችን ህመም ሲያሳምመን ነው ወተን ስለ ሰብአዊነት አንድ ብርን ሄደን የምንሰብከው? የትኛው ሰብአዊነት የሚሰማን ሰዎች ስለሆንን ነው? ኧረ እንዴ እነሱስ ተዋቸው። እናንተ ጭራሽ እግዚአብሔር ብላችሁ ጠቅሳችሁ መጽሐፍ ቅዱስ እንትን ትላላችሁ። አታፍሩ?
በነገራችን ላይ follow እናንሳበት ሲሉ ምንም እኮ follow እንኳን ማድረግ የማይችሉ ናቸው። ማለት ህዝበ ክርስቲያኑ ነው እዚህ social media ላይ ሀገርን ሲያፈምስና በላቸው ላይ እንዲሸና የሚያደርጉት ራሳቸው ክርስቲያኖች ናቸው። ክርስቲያኑ አድማ ተነስቶ አድማ መጥቶ follow ቢያነሳ ምንም famous የተባለ ራሱ የለም። ይሄ ይታወቃል እኮ ክርስቲያኑ ነቂ ሆኖ ስርዓት ባለው መልኩ ፈምሶ ስርዓት ባለው መልኩ ራሱን ማስተዳደር የሚችል famous ምንም ችግር የለው። መጥቶ ግን ልሽናባችሁ የሚለን ሰው unfollow ቢያደርግ ምንም መነሳት የማይችል መሆኑን ማሳየት ይችላሉ እኮ። ምክንያቱም አብዛኛው ሊጥ ተቀባ፣ ሽንት ቤት ግባ ምናምን የሚባልበት game ውስጥ ምስግ ብለው ቁጭ ያሉት የማርያምን የገብርኤልን ስዕል አድኖ አስቀምጠው የኛው ህዝበ ክርስቲያኑ ኦርቶዶክስ ነው እኮ አብዛኞቻችሁ የት እንደምትሉ እኮ ይታወቃል። አገርን የምታፈምሱት እናንተ ናችሁ እኮ። አገርን follow እናንሳበት ሲሉ ራሱ እናንተ በ challenge ይሄንን ልጅ follow ብታደርጉት ካለው follow በላይ የምታሳድጉት ናችሁ ሲጀመር። በቃ እናንተ ጋር ግን ምን አለ? ማሸብሸብ አለ፣ ማጨብጨብ። አሸርጋጅ አድርጎን አንዴ።
ብቻ ደግሞ ይኸውልሽ እዚህ እንደዚህ western countries ላይ ምን መሰሉ ከፓለስቲኒያኖች ጋር ተያይዞ antisemitism፣ ከዚህ በኋላ ቃሉን አልጠራውም እሺ እንዳይዘጋብን ቲክቶኩ፣ እና እንቅስቃሴ አለ። ይሄ ደግሞ አይሁዳውያንም በቃ target ያደረገ ጥላቻ ማለት ነው። አሁን ገና ለገና እንደዚህ ተደርጓል ተብሎ እንደዚህ ተደርጓል እና እንደ ይሄ ጀርመኖች በሁለተኛው ዓለም ጦርነት ላይ ያደረጉባቸው ነገሮች አሉ አይደለ? ቃሎቹ መጥራት ስለማንችል ነው live እንዳይዘጋ እና እነሱን ጭራሽ የሚደግፉ ድጋሚ እንደዚህ መደረግ አለበት። እሱ ያለው አሜሪካ ወድ አይደለም የደበደባችሁ ነው አይደለ? በተመሳሳይ ደግሞ በሺዎች በመቶ ሺዎች የሚቆጠሩ የዚህ ንቅናቄ ደጋፊዎች አይሁዳውያንን ምንድን ነው በዛ ሰዓት ላይ እነዛ የተደረገባቸው ነገር በጣም ትክክለኛ ነው፣ እንደውም እንደዚህ አላደረገም እየተባለ እንዴ በየኮሌጁ በየአሜሪካን የሚገኙ ዩኒቨርሲቲዎች ራሱ እዛ ራሱ የሰለጠነ ሀገር ሄዶ አልገደባቸውም እነዚህ አይሁዳውያን ተማሪዎችን ለመደብደብ ማለት ነው። በቃ like ኧረ ክርስቶስ ወይ ድረስ በእናታችሁ ተው ተው ተው። በዚህ ልክ ሰው ወርዶ እንዲናገራችሁ አታድርጉ። በጣም ብዙ ነገር ማንሳት ይቻላል። በጣም ብዙ ነገር እንዴ የምር ይሄ በቃ like ስለ ሰብአዊነት ከቆማችሁ እዛ ድረስ ቁሙ።
ልክ ክርስቲያን ሲሆን እንዴት ህብረት እንደሚያደርጉ አይሻ አህባሽ ወሃብይ ምናምን የሚባለው ሳይሆን አንድ ላይ ተከማቹ። አይሻችሁ አይደል? አያችኋቸው አይደል? እኛ ከብቶች እነሱ እኛን አይወክልም እኛ እንደዚህ ምናምን እየተባባልን ነው። ልክ ክርስቲያንን ማጥቃት ሲጀመር እነሱ እስልምናን አይወክሉም፣ እነሱ ዋህብዮች እስልምናን የሚወክሉ አይደሉም ሲባሉ የነበሩ፣ አህባሾች እንዴ ናቸው ሲባሉ የነበሩት ልክ ማህተብ ያሰረ ክርስቲያን ላይ ሲሆን ግን ህብረታቸው አንድ ላይ ነው። በቪዲዮም ሆነ በ follow ማንሳት ላይም ሆነ አንድ ላይ ነው የሚነሱት። አያችኋቸው የቱ ጋር አንድ መሆን እንዳለባቸው ያውቃሉ። ማጥቃት ላይ ክርስቲያኖችን ማጥቃት ላይ ሲሆን peace ናቸው፣ peace ናቸው። የእኛ እንትኖች ግን አይ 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 እናንተ ጋር
ይሄ ሰብአዊነት ሲጀመር ማለት ነው አሁን ላይ በጥቂት ሰው ከሚናገረው በላይ ከአፋችን የዘለለ ልባችን ውስጥ ትርጉም ኖሮት ለእህት ለወንድሞቻችን ለገዛ ለስጋ ደማችን የምናስብበት ሰዓት ነው ብዬ አላምንም። ለዛም ልዑል እግዚአብሔር ይታረቀን፣ ወደ ልባችን ይቅረበን፣ የክርስቶስ ፍቅር በሁላችንም ላይ ይደር። ፍቅር ስለሌለን ነው እኛ እንደዚህ የሚሆን ነው። ግን በሰብአዊነት ደረጃ ከተባልን እኛ ወቃሾች እንጂ ተወቃሾች ሆናችሁ ከዛ በኋላ ደግሞ ከወቃሾች ጋር አብራችሁ እንደዚህ ሰው ላይ እንትን ማለት ግን በጣም ይሄ እውነት እግዚአብሔርን ጭንቅላትን አለመጠቀም፣ ጭንቅላት አንጎላችሁ የተሰራው by the way በስርዓት አሁን በቢሊዮን የሚቆጠሩ የነርቭ ሴሎቻችሁ አሉ ጭንቅላችሁ ውስጥ፣ ተጠቀሙበት። By the way መልካም ነው። ብዙ ለውጥ ታመጣላችሁ እንደ በግልም በማህበረሰብም ደረጃ። እንዴ ስለ ሰብአዊነት ደግሞ አፋችሁን ሞልታችሁ እንዴ የአሊ መስጊድ ምንድን ነው? ሰብአዊነት አይደለም? የነዛ የቃቃ ነው ሰውነታቸው ምናምን አሻንጉሊት ናቸው እነዛ ሰዎች። ገብታችሁ የገዛ መስጊዳችሁ ድረስ ራሱ ድረስ ሄዳችሁ የደበደባቸው ማለት እንትን ናቸው፣ አሻንጉሊት ናቸው። ስለ ሰብአዊነት ደረጃ ለደረሰባቸውስ ምን አይነት የሕክምና እርዳታ እንዲያደርጉ አድርጋችኋቸዋል? እናንተም ደግሞ አልፋችሁ ተርፋችሁ ሳይሆን ስለ ሰብአዊነት ልትሰብኩ ኧረ አታስቁኝ በእናታችሁ። ራሴን ነው ያመመኝ ትናንትና ሳየው ክርስቶስን አለሽ አንዬ ማማይ እና ስለ ሰብአዊነት ስናወራ በጣም ብዙ ስለሚቀረን ማንኛችንም በተለይ እናንተ ልጁን የመውቀስ የ moral ground ላይ አይደላችሁም። አንድ ሰው ለዳኝነት በሚቀመጥበት ሰዓት ያንን የዳኝነቱን ምንድን ነው የዳኝነቱን መስፈርት ማሟላት አለበት። ሕግ መማር አለበት። ከዛ በኋላ የሆነ ሰዓት ማገልገል አለበት ምናምን ምናምን። እሱ ራሱ መስፈርት አለው።
እናንተ የትኛው የ moral ground ኣችሁ ላይ ተቀምጣችሁ ነው እንደዚህ ይሁን እንደዚህ ይደረግ እንደዚህ እንደዚህ እከሌ እናት ላይ እንደዚህ አለ? ልቤ ሁላ ዝቅ አለ በኪዳነ ምሕረት። እና የሆነ የ moral ground ኣችሁን check ካረጋችሁ በኋላ፣ እናንተ የቆማችሁበትን ካረጋገጣችሁ በኋላ፣ okay አሀ እኔ እንደዚህ ነኝ፣ እንደዚህ እንደዚህ ስላለ በቃ እከሌ ይሄ ትክክል አይደለም፣ እንደዚህ እንደዚህ ማድረግ የለበትም፣ እከሌ ደግሞ ልክ ነው፣ በዚህ በዚህ መንገድ ማድረጉ እንደግፈዋለሁ ለማለት መጀመሪያ ላይ ራሳችሁ ላይ የሆነ መሰረት ያለው፣ መሰረቱ ጠንካራ የሆነ የ moral ground ላይ መቆም አለባችሁ። እዛ ላይ ደግሞ ማንም ሰው አልቆም፣ ማንም ሰው ቢያንስ እንኳን እኛ መጽሐፍ ቅዱሳችንን ይዘን እንትን እንላለን። ስለ ክርስቶስ ፍቅር ስንል በልባችን የሌለውን ፍቅር እንኳን ምን እናደርጋለን? ከክርስቶስ ለመማር፣ ከሐዋርያት ለመማር እንሞክራለን። ቢያንስ እንኳን በጥቂቱ እንኳን እግዚአብሔር ይጎበኘን ዘንድ፣ በጥቂቱ እንኳን እንታይ ዘንድ። እንዴ እናንተ አፋችሁን ሞልታችሁ ልጁን በፍጹም በፍጹም የትኛውም moral ground ኣችሁ አይፈቅድም ያንን ነገር ለመናገር። ሰው ሰው ነው። በተለይ እንደ ጦርነት አስከፊ ነገር የለም እዚህ ዓለም ላይ። እንደ ጦርነት ቆሻሻ አስከፊ፣ ህፃናት እንዳያድጉ፣ ለነገ ተስፋ እንዳይኖራቸው፣ ሴቶች እህቶች እንዲሞቱ እንዲደፈሩ፣ አዛውንት የሚጦራቸው ወጣቶችን የሚቀጥፍ፣ አዛውንቶችን በስርዓት ያለ ቀባሪ በሜዳ የሚያስቀር፣ ሰው በላቡ በወዙ ለፍቶ ያመጣውን ገንዘብ የሚያወድም በጣም ቆሻሻ ነገር ነው ጦርነት ማለት። የትኛውም የዓለም ክፍል ላይ፣ የትኛውም የፖለቲካ አስተሳሰብ ላይ፣ የትኛውም ሃይማኖት ላይ ያለ ሰው የዚህ ነገር ተጎጂና ተጠቂ ሲሆን ያሳዝናል። ግን በጣም የሚያሳዝነኝ እነሱ አሁን እነሱ ዓለም እያለቀሰላቸው ነው እንዴ። እዚህ ሀገሬ ላይ ላለው ሰው አንድም ቀን ድምፅ ሳልሆን ምንም ሳልናገር አፌን ዘግቼ ባለሁበት የሆነ ኧረ ተው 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 ተው፣ በእናታችሁ ተው፣ እንደዚህ አይደረግም። በጣም ነውር ነው። ሰብአዊነት የሚለውን ቃል ባካችሁ ከቻላችሁ ከአእምሯችሁም ካፋችሁም አውጡት። የእነሱ አሽቃባጭ ስለሆንን እነሱን ስትናገሩብን አንወድም ብላችሁ ወጣችሁ ተናገሩ። በስመ አብ ወወልድ ወመንፈስ ቅዱስ። እራሱ ጠፍቼ መጥቼ ይህንን ሳይ ቆሽቴ ነው ያለው። በዛ ላይ አሁን እዚህ እያለቀሱ እየወጡ የትግራይ እናቶች ጦርነት ድጋሚ አንፈልግም፣ ወጣቶች አካላቸውን በዛ በአስከፊ ጦርነት፣ እርስ በርስ ጦርነት እኮ ነው፣ ያጡ ወጣቶች ወጥተው እየለመኑበት ባለ ሰዓት ድጋሚ እናንተ የገዛ ወንድማቸው የገዛ
ይሄ እኮ ሩቅ መሄድ እኮ አይጠበቅብንም እኮ። ሩቅ መሄድ እኮ እፎይን እንደዛ አነፍንፈው ሊበሉት አፉን የከፈተ ዘንዶ አነፍንፎት እየመጣ አሳልፎ የሰጡ እኮ ናቸው። ማለት ሩቅ መሄድ አይጠበቅብንም። እፎይ በዛ ሰዓት እንግዲህ ሁሉም እየጮኸ ባለበት even መጅሊሱን ያነቃንቆታል። እነ ማን ናቸው? ይህ 303 ጥያቄዎች ለክርስቲያኖች አቅርቦ መልስ የተሰጠው ሰውዬ አህመዲን ጀበል። አህመዲን ጀበል ከመንግስት ጋር ነው የሚሰራው። ወርዶ ለእፎይ ምላሽ ሲሰጥ አይተነዋል እኮ። እፎይ እንዲህ አለ ብሎ ስለ እፎይ ሲያወራ ማለት የዚህን ያህል ማዕበሉን አነቃንቆት ከባለስልጣን እስከ ምዕመኑ እንዲህ ሲያለቅሱ ነበረ እኮ። በቃ ይገደል በተገኘበት ምን ምን ያላሉታል። በዛ ሰዓት እንዲህ ዘንዶ አፉን ከፍቶ እየመጣ ባለበት ሰዓት ክርስቲያን ከክርስቲያን ጎን ነው መቆም ያለበት ወይስ ከሙስሊም ጎን ነው መቆም ያለበት? በዛ ሰዓት እንኳን ወንድማችሁን አሳልፋችሁ ልትሰጡ የተዘጋጃችሁ ሰዎች ነበራችሁ እኮ፣ ክርስቲያን ነን ብላችሁ ማለት ነው። እና እኛ እናንተ ላይ ተስፋ አናደርግም። ሲጀመር ክርስቲያኖች ላይ እኛ ተስፋ አናደርግም። ምክንያቱም እናንተ ምን ልታደርጉ እንደምትችሉ አስቀድሞውንም ስለምናውቅ even ለማጥቃት ራሱ የምትሄዱት እናንተው ክርስቲያን በእናንተ በኩል ነው ሊያጠቁ የሚመጡት እነሱ። በነገራችን ላይ ለማጥቃት ቢፈልጉ ማለት ቆርጠው አስበውበት ከተነሱ በራሳቸው በእጃቸው አይነኩ ነው። በራሳቸው በእጃቸው አይነኩ ነው። ማማይን ለማጥቃት ቢፈልጉ ማማይን መጥተው እነሱ በእጃቸው ይዘው አይደለም የሚገሏት ወይም የሆነ ነገር የሚያደርጓት።
I think pause ላይ ሆና ነው፣ በቃ ስልክ ገብቶባት ይሆናል። ወይኔ ቆሽቴ ነበር። እኔማ በቃ ምን እንትን በጣም ስሜታዊ ነው ያደረገኝ። እኔ እውነት እግዚአብሔርን በጣም ስሜታዊ ነው ያደረገ፣ ልቤን ነው የሰበረው። ስንት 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 ነገር ማንሳት እኮ እንችላለን። እነዛ ልጆች የታገቱት እህቶቻችን ዩኒቨርሲቲ ልማር ብለው ሄደው ወጥተው የቀሩ ስንት ሴት ነው ራሱ በየክፍለ ሀገሩ በየምኑ በየምኑ በጦርነት ሰበብ የአካላዊ የስነልቦና ጥቃት የደረሰባቸው ስንት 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 የሚለቀስለት ነገር እኮ አለ። የዛሬ 3 ዓመት እኮ even record የተደረገ 1.2 ሚሊዮን አንድ ክልል ውስጥ ብቻ አስቸኳይ የምግብ እርዳታ ያስፈልጋል። የዛሬ 3 ዓመት። ከዛ እኔ ኧረ ተውኝ አታስቁኝ በእናታችሁ። እኔ የወገኔ ህመም ነው የሚያሳምመኝ በዚህ ሰዓት ላይ። በቃ ያን ያህል ጥሩነት የለኝም። ከወገኔ አልፌ ተርፌ ለውጭ ሀገር ሰው ለማልቀስ አልችልም። በቃ እዚህ ጋር ለወገኔ ምንም ነገር ማድረግ ሳልችል እጄ ተጣጥፎ እዚህ በረሃብና በጦርነት እያለቀ እያለ ወንድሜ በተቀመጠበት ገና ለገና የውጭ ሀገር ሰው ተናገረ ብዬ አፌን ልከፍት? ኧረ በእናታችሁ አታስቁኝ። ደግሞ ክፉም አልተናገረም። አምስት ያህል ጮቷታል ባይል መልካም ነበረ። ግን ስሜታዊ የሆነው ሰው የፈለገውን ነገር ሊናገር ይችላል። ከዚህም አይደለም ተርፎ እናንተ የማታውቁትን ቤተሰቦቻችሁን ገብተው ትሳደባላችሁ አይደለ እንዴ? ገና ለገና መጽሐፋችን ተነበበ ተብላችሁ ሰብአዊነት ልሰብኩ። I think ሊዘጋባት ነው መሰለኝ። ፖዞና ቆየች። ማማ ያለሽ ኔትወርክም ሊሆን ይችላል። የማክበር ያለ ማክበር አይደለም። በመጀመሪያ ደረጃ እኛ ራሳችንን ራሱን በስርዓት ማክበር አልተለማመድንም። እዚህ ጋር እዛ ድረስ የማክበር ያለማክበር ደረጃ ራሱ ለመነጋገር በጣም እኛ በጣም በጣም ነው የሚቀረን። በጣም እኔ እዚህ ጋራ በሁለት እግሬ ቆሜ መቃወማችሁ የትኛውም ሰው እዚህ የልጁ በ moral ground ሰበብ አድርጎ ወይም በሰብአዊነት ሰበብ አድርጎ እሱን የመውቀስ ማንም ሰው ሞራል የለውም። በእናታችሁ ዝም በሉ ክርስቲያኖች። በተቻላችሁ አቅም በቃ comment ካልተመቻችሁ የምንናገረው ነገር ውጡ፣ ክፉ አታናግሩ። እንዴ የአማራውንስ ለምን አታወሪም? እያወራህ አይደለ እንዴ? ውጭ በእናታችሁ ታበዙታላችሁ። ክርስቶስ በጣም ታበዙታላችሁ። የአማራው ጦርነት ብቻ ነው እንደ የሚያሳስባችሁ? እዛ የታገቱት ታግተው ቤታቸው ሳይደርሱ የት እንደደረሱ ድራሻቸው የጠፉ እህቶቻችሁ እነሱ እንኳን አያሳስቧችሁ? የምን ኧረ እግዚአብሔር እውነት ሁላችንም ክርስቶስ አምላክ ይቅር ይበል፣ ይቅር ይበላል። በቃ እዚህ ጋር የብሔር የሃይማኖት የምን ጉዳይ አይደለም። ጦርነት ቀለም ለይቶ እከሌን እንደዚህ ነጥሎ አይደለም። ለሁላችንም መጥፊያችን ነው። እነሱም አይደለም እነዚህ ቀርቶ እነዛ ራሱ ሳያሳዝኑን ቀርቶ አይደለም። ግን በዚህ ደረጃ በዚህ ሰዓት ሀገራችን ውስጥ ይሄ ሁላ ችግር እያለ አሁን ልጁን ሰብአዊ ምን ምን እያለን የምንወቅስበት ልጁን ከሚዲያ የምናጠፋበት የምናሸማቅቅበት ሰዓት ላይ አይደለንም። ከእነሱ ችግር በላይ ደግሞ የሚያሳስበን የራሳችን ችግር አለ። ከዛ በኋላ ደግሞ የራሳችንን ችግር ከጨረስን በኋላ ኮንጎ ላይ ጎረቤት ሀገራት ሱዳን ላይ ጎረቤቶቻችን የእነሱ ችግር አለ እንዴ በየሀገራቱ ህይወታቸውን የሚያጡ የእነሱ ችግር አለ። ስደት ቤተሰቦቻችንን እራሳችንን እንቀይራለን።